ፍልሰታ ምንድን ነው? ፍልሰታ ምንድን ነው? ለምንድን ነው የምንጾመው?
መጀመሪያ ከኃጢአት እንጹም፣ ኃጢአት ከመስራት እንጹም። የመጀመሪያው ክርስቲያን የሚመንነው መነነ ተው አይደለ? ጾም መከልከል መተው አይደለ? እና መጀመሪያ ክርስቲያን በጾም ከኃጢአት ይመንናል። የሚሰርቅ ከስርቆቱ፣ ሙስና የሚበላ ከሙስናው፣ የሚያማ ከሐሜቱ፣ ብዙ የሚለፈልፍ ከልፍለፋው፣ ከልፍለፋ ራሱ መጾም ያስፈልጋል።
ጠላትን በመውደድ የሚጀመር ሁሉ ጾም ነው ይሄ ጾም። አባቶቻችን ጾመው ያሳዩንን ይሄንን በማየት ነው። ስለዚህ በፍጹም ፍቅር መጾም ያስፈልጋል። ሌላው ከሁሉ ነገር መጾም ደግሞ ያስፈልጋል። አንዳንዴ ከምግብ ብቻ መጾም አድርገን የምናስበው ነገር አለ። Actually ይሄ ለሁሉም ጾም የሚሆነው ከምግብ ብቻ አድርጎ ማሰብ ትክክል አይደለም። ዓይናችንም፣ ጆሮአችንም፣ አፋችንም ሁሉ ነገራችን አብሮ መጾም የሚገባው ወቅት ቢኖር ተመሳሳይ ይሄ ወቅት ነው።
ኃጢአት ሁሉ በጾምና በጸሎት ይሰረያል። የሚደንቅ ቃል እኮ ነው አይደለም? ኃጢአት ሁሉ ማን አለ ያላበሰ? ማን አለ ኃጢአት ያልሰራ? እንግዲህ ኃጢአት ሰራው ብሎ የሚያምን ኃጥእ ካለ ሊሰረይለት ጊዜው መጥቷል ማለት ነው። እና እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው። ስለዚህ ኃጢአቱ ሊሰረይለት የሚወድ ሰው ይጾምና ይጸልይ ዘንድ ግድ ይለዋል።
ሰው ነፍሱ ከተለየች ሞተ ነው አይደል የምንለው? ሰውነትን እንኳን ያጣል፣ ሬሳ መባል ነው የሚጀምረው። ነፍስ ደግሞ ብቻዋን አይደለችም። እንግዲህ አካል ገዝታ የምትታየው በስጋ ውስጥ ነውና ስጋ ሁልጊዜ ልብላ፣ ልጠጣ፣ ልሩጥ ትላለች። ነፍስ ደግሞ መጾምን መስገድን ትፈልጋለች። ያቺ መጾም መስገድ የምትፈልገዋን ነፍስ የምናስደስትበት ወቅት እንዲህ አይነት የጾም ወቅቶች ናቸው። ነፍስ ደግሞ ትደሰታለች። በመጾም በመጸለይ በመስገድ ውስጥ ነፍስ በጣም ትረካለች።
ሳለቅስ በተመለከተችኝ ጊዜ አለቀሰች ይላል። አይደንቅም? እመቤታችን ስናለቅስ በተመለከተችን ጊዜ የሚያስለቅሰን ነገር ምንም ከንቱ ቢሆን አብራን ግን የምታዝን መሆኗን ርኅሪት መሆኗን የሚያሳይ ነውና።
ጾመ ፍልሰታ በጣም በጣም ተወዳጅ ጾም ናት። እውነት ለመናገር ብዙዎቻችን ያው ከልጅነታችንም ጀምሮ በፍቅር የምንጾማት ናት። በፍቅር የምንጾማት በማነሱ አይደለም ፍቅሩ የሚመነጨው ከእመቤታችን ጋር ያለ ወዳጅነት ነው። ጾሙ ላይ የማይታችሁት ከሆነ ከእመቤታችን ጋር ጥብቅ ወዳጅነት ያላቸው አካላት በጣም ጎልተው የሚታዩበት ይመስለኛል እኔ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘሆተ ብርሃን ሚዲያ ተከታታዮች በሙሉ እንኳን ለጾመ ፍልሰታ በሰላምና በጤና ደረሳችሁ እያልን እንግዲህ ዛሬ ስለ ጾመ ፍልሰታ በአጠቃላይ የምንወያይበት የትምህርታችን ርዕስ ይሆናል ማለት ነው። እንግዲህ ከመምህራችን ከዲያቆን ህሊና በለጠ እንዲሁም እኔ ዲያቆን ሮቤል ሽመልስ እንዲሁም ደግሞ መምህራችን መምህር ፍጹም ምረው ተገኝተናል ማለት ነው። እንኳን በሰላም መጣችሁ። እሺ፣ ዛሬ የምንወያይበት ርዕስ እንግዲህ ያው ስለ ጾመ ፍልሰታ፣ እንግዲህ አሁን ጾመ ፍልሰታ ከፊታችን ያለው እሱ ስለሆነ አንድ የተወሰኑ ጥያቄዎችን ዛሬ የምንወያይ ይሆናል ማለት ነው። በመጀመሪያ መምህር ወደ እርሶ ልምጣና ፍልሰታ ምንድን ነው? ፍልሰታ ምንድን ነው? ለምንድን ነው የምንጾመው የሚለውን ለሰው ግልጽ ማድረግ ቢኖርብን የሚለውን እቺ እንዲህ
እንኳን አደረሰን፣ እንኳን አደረሳችሁ። እንዳልከው ነው፣ እንደ እግዚአብሔር መልካም ፍቃድ አሁን የፊታችን ነሐሴ 1 የእመቤታችንን በዓል ምክንያት በማድረግ፣ ጾሙን ምክንያት በማድረግ ጾመ ፍልሰታ እንግዲህ በደማቅ ሁኔታ የምንቀበለው ነው የሚሆነው። እግዚአብሔር አምላክ ለዚህ ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ቤተክርስቲያናችን በአዋጅ ጾም መሰረት አድርጋ ከምታዛቸው ሰባቱ አጽዋማት መካከል አንዱ ነው። እንደምናውቀው ከታላቁ ከአብይ ጾም ጀምረን ሮብና አርብ፣ ጋድ ጾም፣ ነነዌ፣ የሐዋርያት ጾም፣ ጾመ ነቢያት እንዲሁም ደግሞ ጾመ ፍልሰታ፣ እነዚህ ሰባቱ የአዋጅ ጾም ተብለው ሁሉም ሰው እንዲጾማቸው ከሚታዘዙ አጽዋማት መካከል አንዱ ነው። ጾመ ፍልሰታም ልክ እንደዛው ያውም በጣም ተወዳጅ ነገሮቻችንን ሁሉ መሰረት አድርገን ትንሽ ቀን ብትሆንም በፍቅር የምንጾማት ደስ ብሎን የምንጾማት ወቅት ናት። እቺ ጊዜ ያው ከልጅነታችን ጀምሮ በብዙ መልኩ ያሳለፍንባት ናት። አሁን ስለ እሷ ስንናገር ስለዚህ ጾም ስናነሳ የድሮ የልጅነታችንንም ጭምር የምናስብበት ጊዜ ነውና እውነት ለመናገር እግዚአብሔር ስሙ የተመሰገነ ይሁን። ጊዜ ጠብቆ በዚህ ጊዜ መገናኘት። ወደ እንትኑ ከመሄድ በፊት ግን እመቤታችን ቅድስት ድንግል ማርያም አጠቃላይ በዚህ ምድር ላይ 64 ዓመት ነው ያው የኖረችው። የመኖሯን ጉዞ ስንመለከት የመጀመሪያዎቹን የሶስቱን ዓመቶች የኖረችው በእናትና በአባቷ ቤት ነው።
ቀጥሎ ደግሞ የሚመጣው ጉዞ ከ3 ዓመት እስከ 15 ዓመት በአጠቃላይ 12 ዓመት ማለት ነው። ይሄ ደግሞ በቤተ መቅደስ የቆየችባቸው ጊዜያት ናቸው። ከዛ በኋላ እንግዲህ ከ15 ዓመቷ ደግሞ 9 ወር ያክል ከአረጋዊው ዮሴፍ ጋር ቆይታለች። ቀሪውን 33 ዓመት ከ3 ወር ደግሞ ከተወዳጇ ልጇ ጋር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ሆናለች። ቀሪዎቹን 15 ዓመቶች ግን በዛ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ እንደምናነበው እነኋት እናትህ ብሎ ከሰጠው በኋላ ዮሐንስም ወደ ቤቱ ይዟት ገባ ነው የሚለው። ወደ ቤቱ ይዟት ገብቶ 15 ዓመት እሷ ጋር ቆይቷልና በአጠቃላይ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ላይ ኖራለች። ለዚህ ነው እንግዲህ ሰው የሆነ ሁሉ በዚች ምድር ላይ ሞት ይገባዋል። ቅዱስ ያሬድ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ ነው የሚለው አይደል? ሞትስ ለሟች ለሁሉም ሟች ይገባዋል። የማርያም ሞት ግን በጣም ይደንቃል፣ እጹብ ድንቅ ነው ያስብላል። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር የመጣው ሊሞት ነው። በሞቱ ለኛ ሕይወት ለመስጠት ነው አይደለ? ሞቶ ሞት ድል አድርጎ እኛን ትንሣኤ ሰጥቶናል። እውነተኛ ትንሣኤ፣ ዘላለማዊ ድነት ሰጥቶናል። ኢየሱስ ክርስቶስ ወደዚች ምድር መጥቶ በእውነት ሞት የማይገባ ቢሆን ኖሮ ሞትስ የማይገባው ለእመቤታችን ነበር እና ግን ሰው በመሆኗ ለሰው ሁሉ የተሰጠ ነገር ነውና እመቤታችን ቅድስት ድንግል ማርያም በ49ኛው ዓመተ ምህረት ጥር 21 በዘመነ ማቴዎስ በክብር አርፋለች። ለዚህ ነው አሟሟቷ በጥር ነሐሴ መቃብር ብለን የምናነሳው። ስለዚህ እመቤታችን ቅድስት ድንግል ማርያም ረፍቷ ብለን የምናከብረው ጥር 21 ነው። እንዳልኩት በ49 ዓመተ ምህረት ነው። ዘመኑ ደግሞ ዘመነ ማቴዎስ ነው። በዛ ወቅት የተደረጉ ብዙ እጹብ ድንቅ የሚያስብሉ ነገሮች አሉ። እንደምታውቁት ሐዋርያት እናታችን ከመካከላችን ተለየች ብለው እያዘኑ እያለቀሱ ሲጓዙ፣ በሌላው ደግሞ በተቃራኒ ደግሞ አይሁዶች በክፋትና በምቀኝነት ጥንት ልጇ ኢየሱስ ክርስቶስን ቀብረነው በሶስተኛው ቀን ተነስቷል ብለው ብዙዎቹን ሲያስተምሩ ቆይተውብናል። ስለዚህ እናቱ ላይም ደግሞ ይሄ ነገር እንዳይመጣብን ወስደን እናቃጥላት ብለው እስከ መዛት ሁሉ ደርሰው የሄዱበት ጉዞ ነው የምናየው። ለዚህ ነው አንዱ እንደውም ከነሱ ሹማምንት መካከል ፈጥኖ ሄዶ ተዋፍሊያ የሚባለው ሰበኗን አይደል ያዙ ሲይዝ መልአክ መጥቶ እጁን ቆረጠው። እጁ ደግሞ እዛው ተንጠልጥሎ እንደቀረ ይነገራል በቤተክርስቲያናችን ትምህርት። ይሄ ምን ለማለት ፈልጌ ነው? እዚህ ላይ የምናየው በዛ ወቅት የነበረውን ክፋታቸውን ያሳያል። እመቤታችን ቅድስት ድንግል ማርያም ገና ከጽንሰቷ ጀምሮ ይኸው እንደዚህ እስከምታልፍበት ጊዜ ድረስ በምቀኝነት በክፋት ሲነሳሱባት እንደነበረ እናያለን። ብዙ ሰይፍ አልፏል በነፍሷ እውነት ለመናገር ከጽንሰቷ ባህና ወደ ውስጥ ሆና ጀምሮ ማለት ነው ያሳለፈችው መከራ በጣም ብዙ ነው። አሁንም ሞታ እንኳን አልተዋትም ነበርና ወስደን እናቃጥላት ብለው ያደረጉት ነገር ነው ይሄ ነገር። በኋላ ላይ ግን ልጇ ኢየሱስ ክርስቶስ ከዮሐንስ ጋር በገነት በዕፀ ሕይወት ስር እንዳስቀመጣት ታሪክ ይናገራል። ይህንን ካየ በኋላ ዮሐንስ መጥቶ ሐዋርያት ተሰብስበው ጠየቁት፣ በጣም በመደነቅ የእናታችን ነገር እንዴት ሆነ? እስቲ አስረዳን፣ እስቲ ንገረን ብለው ጠየቁት ይላል። እና ዮሐንስም አስረዳቸው። አይ እሷ ነገርማ እንዲህ ሆኗል፣ በዕፀ ገነት ስር አስቀምጬዋለሁ፣ በዕፀ ሕይወት ስር አስቀምጬዋለሁ፣ በገነት ውስጥ ተቀምጧል። ይህንን ምስጢር ሳዩ ሐዋርያት ለዮሐንስ የገለጠውን ምስጢር፣ ለዮሐንስ ያሳየውን ምስጢር ጌታ መድኃኔ ዓለም ኢየሱስ ክርስቶስ አምላካቸው ለእኛም ምስጢሩን ስጋዋን እንድናገኝ ስጋዋን እንይ ብለው ሱባኤ ጀመሩ ማለት ነው። መቼ? ነሐሴ 1 ቀን ብለው በነሐሴ 1 ቀን ይህን ጾም እንደጀመሩት እናያለን። ነሐሴ 1 ቀን ጾሙን ጀመሩት። ሁለት ሱባኤ ነው የያዙት። የመጀመሪያው ሱባኤ ሰባት እንደምናውቀው 7 7 7 ነው። ሁለት ሱባኤ 14 ነው። ስለዚህ በ14ኛው ቀን ኢየሱስ ክርስቶስ ስጋዋን ላከላቸው። ስጋዋን ከተቀበሉ በኋላ አስቀድሞ ሊቀብሩት በነበረው በዛ በጌተሰማኔ በሚባል የመቃብር ማረፊያ ወስደው አሁንም እመቤታችን ቅድስት ድንግል ማርያምን በክብር አሳረፏት። በክብር አሳረፏት። ልክ እንደ ልጇ በሶስተኛው ቀን እመቤታችን ቅድስት ድንግል ማርያም ቅዱስ ዳዊትም እንደተናገረው አንተና የመቅደስ ታቦት ብሎ የሚናገረው የመዝሙር 131 ቁጥር 8 ላይ እንደምናነበው እመቤታችን ቅድስት ድንግል ማርያምም በክብር በሶስተኛው ቀን አርጋለች።
ካረገች በኋላ ግን አንድ ደግሞ ሌላ ተጨማሪ ነጥብ ደግሞ ይታያል። ያ ምንድን ነው? እመቤታችን ቅድስት ድንግል ማርያም በምታረግበት ጊዜ መላእክት አጅበዋት እያመሰገኗት እያወደሷት በምታረግበት ጊዜ ከሰማይ ደግሞ ከሌላ ተልእኮ የሚመጣው ቶማስ በደመና ተጭኖ ሲመጣ ያገኛታል እና ሲያያት በጣም አዘነ ይላል። እንዲሁም ሊወድቅ ሁሉ ተመኘ፣ መውደቅ ሁሉ አማረው። የልጅሽን ትንሣኤ ሳላይ ያንቺንም ትንሣኤ ሳላይ እንዴት ይሆናል? ምን ባደርግ ነው? ለምን አስቀድሞም ተጠራጣሪ የሚባል ስም ነበር ኢየሱስ ክርስቶስ። እንደውም ዳግማዊ ትንሣኤ እኮ የሚነገረው ለቶማስ ነው ሁሉ ተብሎ ይነገራል። ለቶማስ ምክንያት ተደርጎ ነው። ስለዚህ ቶማስ ያላየው እንደውም ሳላይ አላምንም አይደል ያለው ኢየሱስ ክርስቶስን ሲናገር እኮ በእጆቹ ካልነካሁት የተወጋውን እጆቹን እጄን ካላስገባ በጎኑ ደግሞ እጄን ካላስገባው መነሳሱ አላምንም ብሏቸው ነበርና ዳግማዊ በሚመጣበት ጊዜ ነው ያሳየው። እንደውም ና እጄን አስገባ ብሎ ያሳየውና አሁንም ልክ እንደዛ ያመለጠው መስሎ ነው የተሰማው። ለዛ ነው ሊወድቅ ሁሉ ተመኘ ይላል። እና እመቤታችን ቅድስት ድንግል ማርያም ግን አረጋጋችውና ይህንንስ ያየኸው አንተ ብቻ ነህ፣ ሐዋርያቱ እንኳን ይህንን አያውቁትም፣ ይህንን አላዩትም፣ ይህንን እድል አልገጠማቸውም። ስለዚህ እድለኛ ነህ፣ ባይሆን ለሐዋርያት ለወንድሞች ሂድና ንገራቸው ብላ የተገነዘችበትን ሰበን ሰጠችው ይላል። ያንን ይዞ በደስታ እንደገና ተመለሰ። ከተመለሰ በኋላ ቀጥታ አልነገራቸው። እንግዲህ ታሪኩን በታሪክ መልክ ስናቀርበው ማለት ነው። እንዲሁ ዝም ብሎ ቀጥታ አይደለም የነገራቸው። በውኑ የእመቤታችንን ነገር እንዴት አደረጋችሁት? እንዴት ሆነ የእሷ ነገር ብሎ ይጠይቃቸዋል። ሐዋርያቱ እመቤታችንማ ስጋዋን አግኝተን ጌተሰማኒ ቀበርናት። እንዳዘነ ሆነ ቶማስ። በጭራሽ ስጋዋም አልመጣም። በዚህ ጊዜ ሐዋርያቶቹ እንደውም ተቆጡት ይላል። ተቆጡት። አስቀድመ በኢየሱስ ክርስቶስ አላምንም ብለህ መነሳቱ አላምንም ብለህ ተናገርክ። አሁን ደግሞ ይሄንን አላምንም ትላለህ። እንግዲያውስ ና እንመልከት፣ ና እንውሰድ ብለው ይዘውት ወደ ጌተሰማኒ መቃብር ቦታ ወሰዱት። ከወሰዱት በኋላ ሲያዩት እውነትም ሲከፈት እንትኑ የለ፣ ስጋው የለ እና በጣም ተደነቁ። እንዴት ሆነ አሉ። ከዛ በኋላ ቶማስ እኔስ እንድታምኑኝ ብዬ ነው እንጂ እመቤታችን ቅድስት ድንግል ማርያምስ አርጋለች፣ ተነስታለች ብሎ የገነዙበትን አውጥቶ ሰጣቸው። ያቺ ጨርቅ ዛሬም ድረስ አባቶቻችን ካህናት እንደ ጥምጣም ይጠቀሙባታል፣ መስቀሎቻቸው ላይ ይይዟታል። ያቺ የምናውቃት አስቀድማ የነበረችው ነገር ማለት ነውና ከዛ በኋላ ይሄንን ነገር ካዩ በኋላ ሐዋርያትም መንፈሳዊ ቅናት ቀኑ ይላል። መንፈሳዊ ቅናት ቀኑ። ቶማስ ደግሞ ያየውን እኛስ ደግሞ ለምን አናየውም? እመብርሃን እባክሽ ትንሣኤሽን ደግሞ አሳይን ብለው ድጋሚ ነሐሴ 1 ቀን ሱባኤ ያዙ። ድጋሚ ሱባኤ ያዙ። ከነሐሴ እንግዲህ ሁለት ሱባኤ ከቆዩ በኋላ እመቤታችን ቅድስት ድንግል ማርያም በ16 ልጇ ተገልጦ እሷም ቅዱስ እስጢፋኖስን ዋና ዲያቆን አድርጎ አቁርቦ በድጋሚ ለሐዋርያቱ ያሳየበት ጊዜ ነው እና ይህንን ምክንያት በማድረግ ቤተክርስቲያናችን ከሰባቱ አጽዋማት መካከል አንዱ አድርጋ የምትጾመው ጾም ጾመ ፍልሰታ ብለን እንናገራለን። ከስሙ ራሱ ስትመለከት መፍለስ ነው፣ ከአንድ ቦታ ወደ አንድ ቦታ መሄድ ማለት ነው። ከስሙ ትርጓሜ እንኳን ስናይ፣ ስለዚህ እመቤታችን ቅድስት ድንግል ማርያም ከዚህ ከነበረችበት ተቀብራ ከነበረችበት ቦታ ተነስታ የሄደችበትን ወይ ደግሞ ልጇ ኢየሱስ ክርስቶስ አስነስቶ የወሰደበትን ምክንያት በማድረግ እመቤታችን ለሐዋርያቱ የገለጥሽውን እውቀት የገለጥሽውን ጥበብ ለእኛም ግለጭልን ብለን የምንጾምበት ዕለት ነው ማለት ነው። ምናልባት መምህር ልዬ የምጨምረው ሀሳብ ካለ
ልቀጥል።
ቀጥል።
ጥሩ ነው። ቃለ ሕይወትን ያሰማል። በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የቱን ነው ያላነሳው ብዬ እያሰብኩኝ ስለነበረ ነው። ሁለት የሚደንቁኝን ነጥቦች ላንሳ። አንደኛው እንግዲህ ፍፄ በአብዛኛው ከነገረ ማርያም ላይ የሚተረከውን ነው ያነሳልን። የስንክሳር ነሐሴ 16 ላይ ያለውን አንዱን የዮሐንስን ወንጌላዊ ዮሐንስን ታሪክ ከዚህ ጋር የተያዘውን ላንሳ። በመጀመሪያ ቅድም እንዳነሳው ታውፋንያ መጥቶ ከአይሁድ መካከል ስጋዋን ለመያዝ እንዲህ በተንጠራራ ጊዜ በሰይፍ ተቆርጦ ነበረ በመላኩና ከዛ በኋላ ሌሎቹ ቀርተው ሐዋርያው ቅዱስ ዮሐንስና እመቤታችን ሆነው ከዕፀ ሕይወት ስር ሄዶ ስጋዋ አርፎ ነበር እና እዛ ላይ የድርሳነ ማርያም ታሪክ ላይ ምን ይላል? እርሱ እዛ ዕፀ ሕይወት ስር ቀረ፣ ደረጃው እዛው ነው፣ እዛው ቀረ። እመቤታችንን ግን ወሰዳት ይላል። ወሰዳትና መንግስተ ሰማያትን ሌሎችንም ምስጢሮችን ገልጦ አሳይቷት ከዚያ እንደተመለሰች ይገልጻል። እና ከዚያ በኋላ ዮሐንስ እንደተመለሰ ይሄ ብቻ ሳይሆን ስንክሳሩ ሲተርከው የነሐሴ 16 ስንክሳር ላይ ነሐሴ እንግዲህ ጥር ነው እመቤታችን ያረፈችው። ነሐሴ ላይ ዮሐንስን ካለበት ጠራው ክርስቶስና ነሐሴ 16 ላይ ይመስለኛል እና ጠራውና ወደ ሰማይ ተጠርቶ ወደ ገነት ተጠርቶ ዕፀ ሕይወት ጋር ሲደርስ ዮሐንስ ጌታችን ዕፀ ሕይወት ስር ነበረ እና ዮሐንስ ከመጣ በኋላ ዮሐንስ እንግዲህ ወዳጁ ነው፣ ፍቅረ ጊዜ አይደለ እና ለእርሱ ነው ደግሞ አሳልፎ የሰጣት እመቤታችንን፣ እሷንም ለእርሱ ነው አሳልፎ የሰጠው፣ እነኋት እናትህ እነሆ ልጅሽ ብሎ። እና ዮሐንስ ከመጣ በኋላ ሰባቱ ሊቃነ መላእክትን ዮሐንስን እንግዲህ በፍቅር ቃል ተናግሮት ጌታችን ሰባቱ ሊቃነ መላእክትን ያዛቸውና ያቺ ዕፀ ሕይወት ያለችባት የገነት መሬት ተከፍታ የእመቤታችንን ስጋ እንድታወጣ ያዛታል። ከዚያ በኋላ የእመቤታችንን ስጋ ታወጣለች ይላል። ከአብርሃም ማን ነው ከአዳም ጀምሮ እስከ አብርሃም፣ ከአብርሃም እስከ ዳዊት፣ ከዳዊት ጀምሮ እስከ ባቢሎን ምርኮ፣ እስከ ጌታችን ልደት ድረስ ያሉ አባቶች እስከ ኢያቄም እስከ ሐና ድረስ ያሉ እነዚያ ሁሉ ልክ በሞቷ ጊዜም እንዲህ ነበረ። በጌቴሴማኒ የሆነ በጌቴሴማኒ እኚህ ሁሉ ተገኝተው በታላቅ አጀብ ነበር። ዳዊት በገናውን እየደረደረ መላእክት ሊቃነ መላእክት በአጠቃላይ እና ከነ ጭፍሮቻቸው ተገኝተው በጌቴሴማኒ በታላቅ ክብር ነበረ ነፍሷ ከስጋዋ የተለየችው። እና ልክ እንደዚያ ሆነ። እዚያ ገነት ውስጥ እነዚያ ሁሉ ተጠሩና ከዚያ ጌታችን እመቤታችንን ተነሽ አላት። እንግዲህ ለመጀመሪያ ከዛ ከተነሳች በኋላ ነይ ላንቺ ርስት የምትሆነውን መንግስተ ሰማያትን ላሳይሽ ብሎ ወደ መንግስተ ሰማያት ወሰዳት። ከምድራውያን ግን ዮሐንስ ተጠርቶ ይህንን ክብር አየ። ከዚያ እንደመጣ ለሐዋርያት ነገራቸው። ዓመቱን ጠበቁና እነሱ ጾማቸውን እንደጀመሩ ጌታ እንደተገለጠላቸው እና ቅድሙ ነገረ ማርያም ላይ ያለው ታሪክ እንደሚመጣ ይነገራል።
ሳይሞት እኮ ገነትን ራሱ ያየ ሰው ነው አይደል? ዮሐንስ ሌላ አለ ገባለ በቁም በሕይወት እንዲሁ እስካየነው እኮ ዮሐንስ ነው አይደል?
እውነት ነው።
አፍሮ
ዮሐንስ ነው። በእርግጥ አሉ እነ ቅዱስ ጳውሎስ ከሶስተኛው ሰማይ ድረስ ተነጥቀው ያዩ አሉ።
ተነጥቀዋል
ደግሞ እንዲሁም ያልሞቱ እስከ ዛሬ ድረስም አሉ።
ያው እሱ እንትን ብሔረ ሕያዋን ነው።
ብሔረ ሕያዋን ያሉ ልክ ነው። ግን እንደዚያ ሆነ። የሚደንቀኝ ሌላው ደግሞ የቶማስ ነገር ሳስበው ሁሌ ይደንቀኛል። በደመና ላይ የነበራቸውን ነገር አበው በድርሳነ ማርያም ላይ ያስቀመጡበት መንገድ የሚደንቅ ነው። እኔ አንዲት ነገር በተለይ ቶማስ ያላት በጣም ይደንቀኛል። እና እመቤታችን በምታረግበት ጊዜ ቶማስ ደግሞ ደመና ጠቅሶ ወይም መልእክት ደርሶት እሷ ነች እንደዚህ ያደረገችው። ከህንድ ወይም ህንደኬ ይለዋል። ከዚያ እንዲመጣ አደረገችው። በደመና ላይ ተገናኙ፣ እሷ እያረገች። ከዚያ በኋላ አወቅኸኝ አለችው። ታላቅ ብርሃን ነበር በዙሪያ። አረ ብርሃኑን ዞር አድርግልኝ፣ እንዴት ነው ማውቅሽ አላት። ይሄ ሁሉ ብርሃን እያለ እንዴት ማየት አልቻልኩም፣ ዓይኔን አጥበረበረኝ አላት። ከዚያ እመቤታችን በዙሪያ የነበረውን ብርሃን ለእርሱ ስትል ዞር አደረገችለት። ከዚያ በኋላ አያት። እመቤቴ ሆይ ምንድን ነው የማየው አላት። ነገረችው፣ ታሪኩን ተረከችለት እና እንደ ልጄ ተነስቼ እያረኩ ነው አለችው። ከዚያ ቅድም ያለው መጸጸት ቅድም ፍፄ ያነሳኸው መጣ። ለእኔ ለምንድን ነው ተለይቼ ከወንድሞቼ ከሐዋርያቱ ብሎ ተቆጨ። ስቅስቅ ብሎ አለቀሰ እዛው እና ስቅስቅ ብሎ አለቀሰ። የሚደንቀው እመቤታችንም አለቀሰች። እሱ ባለቀሰ ጊዜ እሷም አለቀሰች ይላል ድርሳነ ማርያም ላይ። እና አንድ እኔ የማየው አሁን ይህን የማስበው እንዴት ነው፣ እንደውም ለሐዋርያትም ሲነግራቸው ወደዛ ከመምጣቴ በፊት ለሐዋርያትም ሄዶ ሲነግራቸው እንግዲህ አረጋግተው ምን ብለው ካለፈ በኋላ ሲነግራቸው ታሪኩን እንግዲህ ጴጥሮስ ተቆጥቶ ነበር አይደል? ከኛ ትለያለህ ብሎ አካፋውን ይዞ ሲቆፍር ነበረ ሊያሳየውና ኋላ ሲያጡ እነሱም እሱን እያዩት ሲደነቁ ቶማስ ታሪኩን ነገራቸው ማረጓን እነሱ እንደቀበሯት ግን እሱ ደግሞ እርገቷን ያየ ሰበኗን የያዘ ምስክር መሆኑን በዚያ ተረዱ። ሲነግራቸው ታዲያ በሰማይ ላይ ስለሆነው ኩነት ሳለቅስ በተመለከተችኝ ጊዜ አለቀሰች ይላል። አይደንቅም? እመቤታችን ስናለቅስ በተመለከተችን ጊዜ የሚያስለቅሰን ነገር ምንም ከንቱ ቢሆን አብራን ግን የምታዝን መሆኗን ርኅርኅት መሆኗን የሚያሳይ ነውና አንድ ሕፃን ልጅ ከረሜላ ለምን አልሰጣችሁኝም ብሎ ቢያለቅስ ልንስቅበት እንችላለን አይደል? እንደውም በሕፃናት ለቅሶ እኮ ብዙዎች እኮ ሊስቁ ይችላሉ አይደል? እርስ በእርስ አሁን ይሄ ያስለቅሰዋል እያልን የሚናደዱበት ነገር ሕፃናት ያስቀናል። ሕፃን ልጅ ሲወለድሳ ያለቅሳል አይደል? ከእናት ማህፀን ሲወጣ ሲያለቅስ ባጠገቡ ያሉት አዋላጆች ምኖች አብረው ያለቅሳሉ። እልል ነው የሚሉት አይደለ? እኔ እሱን ሁሉ ነው ሳስብ የነበረው ይህንን ባነበብኩበት ጊዜ። ለካስ ያ ሕፃን ልጅ እኛ ብናስለቅሰው በሕፃንነቱ ያስለቀሰው ያሳዘነው ነገር ውስጥ ተገብታ እመቤታችን አብራው ነው ትራራለታለች፣ እኛ ብንስቅበትም። ሕፃን ልጅ ገና ሲወለድ ከእናቱ ማህፀን ሲወጣ ወደ አዲስ ዓለም መጥቶ ሲያለቅስ እመቤታችን ለካ አብራው ከእሱ ጋር በእርግጥ አሁን አለቀሰች፣ ወጣች፣ ወረደች እንዲህ የሚባል አይደለም። ምልጃዋ ለራሱ በልዩ ሁኔታ ነው የምናነሳው እንደምናውቀው በቀደመ ጸሎቷ እያለን እንደዛ አይደለም፣ ግን ርህነቷን ለመግለጽ የተቀመጠ ነው። ይሄን ቶማስ ያስለቀሰው ነገር እኮ ከንቱ ነገር ነው። አረ ቆይ ቶማስ ማለት ትችላለች። አንተ እኮ እርገቴን አየ፣ እነሱ እኮ እርገቴን አላዩም ብትለው በቃ ፈካ ይል ነበር፣ ደስ ይለው ነበር። ይሄን አልነገረችውም። እሱ ባለቀሰ ጊዜ አብረው አለቀሰች። ከዚያ ሐዘኑን ከተካፈለችው በኋላ ግን ቶማስ ሆይ አንተ ያየኸውን እነሱ አላዩም ብላ ነገረችው። ከዚያ በኋላ እና ሁሌ ይህንን ስረዳ የማስበው በሐዘናችን፣ በልቅሷችን፣ በብቸኝነታችን ብቻችንን የሚያሳዝነን ነገር ይኖራል። ብቻችንን የሚያስተክዘን ነገር ይኖራል። ብቻችንን የሚያስከፋን አንዳንዴ እኮ ለቅርብ ጓደኛም የማንነግረው ከፈጣሪ ጋር ብቻ ምን ነው ብለን በአንደበት ማናወጣው ግን በልባችን ዝም ብለን የምናጉረመርመው እኮ ማጉረምረም ይኖራል፣ ሐዘን ይኖራል። ለምን እኔ ብቻ የምንላት ምንም ደስተኛ ብንሆን በዓለም ላይ ለምን እኔን ብለን ግን የምናስባት የሆነች ነገር ትኖራለች። እና ይሄ ታሪክ የሚያሳየን እንደዚያ በተጨነቅንበት፣ ባለቀስንበት፣ ባዘንበት፣ በከፋን ጊዜ እመቤታችን አብራን መሆኗን ነው። ይህቺ አዛኝት፣ ይህቺ ርኅራኄት ናት። እና ይሄ ታሪክ ስለሚያስደንቀኝ እንደሚያስደንቀኝ ለሌሎች የሚያስደንቅ ከሆነ በዚህ እይታ ላቅርበው በሚል ነው እንጂ ብዙውን ፍፄ ተርከኸዋል፣ አልመለስበትም።
እንግዲህ ቃለ ያሰማልን ሁለታችሁም። እሺ እንግዲህ ሁሉ ወደ አንተ ነው የምመጣው። አንደኛው ሁለተኛው ጥያቄ የሚሆነው ፍልሰታ በሌሎች አብያተ ክርስቲያናት ምን ይመስላል? እኛ እዚህ ካለን የስርዓተ ቅዳሴ ሰዓታቱን እንደዚሁ ብቻ በሙሉ በ24 ሰዓት አገልግሎት ነው እንትን የምንለው እና ይሄ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ የሚከናወን ነው ወይ? በሌሎች አብያተ ክርስቲያናት አኃት ቤተክርስቲያን በምንላቸው በእነሱስ ያለው የፍልሰታ አገልግሎት ምን ይመስላል የሚለውን እንዲዎችን ደግሞ ገልጽ ያደርጋል።
ጥሩ። በነገራችን ላይ እንዲሁ ሳንናገር ለአድማጮቻችን ጀመርን እንጂ ዛሬ ወንድማችን ዘላለም አብሮን የለም። በቀጣይ ጊዜያት ከነዚህ ቀረጻዎች በኋላ የሚመለስ ይሆናል እና እሱን ለማስታወስ ስለፈለግኩኝ ነው። በመሀል እንኳን ደህና መጣችኋለን ግን እኛ ነበር ማለት የነበረብን ወደ ፖድካስቱ። ዲያቆን ሮቢም እንግዲህ የቤተ ክርስቲያናችን የሰንበት ትምህርት ቤታችን አገልጋይ ነው። ሳናስተዋውቀው ጀመር። እሱ ሆኖ አስተዋዋቂነትን ነጥቆን ነው። ወደ ጥያቄው ልመለስና የፍልሰታ ጾም በሌሎች አብያተ ክርስቲያናትም ጠብቆ ከሚጾሙት አጽዋማት አንዱ ነው። እንደውም አራት እኛ ጋር ሰባት የአዋጅ አጽዋማት አሉ። የንስሐ የፈቃድ አጽዋማት ሌሎችም አሉ። ሰባቱ ግን በደንብ የታወቁ ናቸው። በእኛም በግብፅም በሌሎችም እንዲሁ የሚታወቁ ናቸው። ነነዌን ሌሎቹንም ጨምሮ። ሌሎች አብያተ ክርስቲያናት ግን በአብዛኛው አራቱን በደንብ ያውቃቸዋል። አምስትም ስድስትም የሚጾሙ ቢኖሩ ይህን ስንል በምስራቁም በምዕራቡም ያሉ ማለታችን ነው። አራቱ በጣም የሚታወቁት አጽዋማት አንደኛው አብይ ጾም ነው። ሁለተኛው ፍልሰታ ነው። ሶስተኛው የልደት ጾመ ነቢያት ነው። አራተኛው የሐዋርያት ጾም ነው። እነዚህ በደንብ ይታወቃሉ። ስለዚህ በሁሉም አብያተ ክርስቲያናት በደንብ ከሚጾሙት አጽዋማት አንዱ ነው የጾመ ፍልሰታ። ከሚጾሙት አጽዋማት አንዱ ነው። በእንግሊዝኛው Dormition fasting የምንለው ነው። የልደትን ለምሳሌ Nativity፣ Advent fast፣ Great Lent አብይ ጾምን እንደሚሉት ይህንን Dormition fast ይሉታል። Dormition ማለት እንትኑ አሁን በተለይ የምስራቁና የካቶሊኩ አከባበሩ ምናለ አንድ አይነት ከኛ ጋር የታሪክ ትውፊት ላይኖራቸው ይችላል እና ያችን ልዩነትም ለማስረዳት ነው። ጾሙ በሁሉም ይጾማል፣ ግን ልዩነቷን ማየት አለብን። Dormition fast ይሉታል። Dormition ማለት እንግዲህ dorm ሲባል እናውቃለን አይደል? በዩኒቨርሲቲ በትምህርት ቤት dormitory ሲባል እናያለን። ከላቲን የመጣ ነው ቃሉ። Dormire ማለት to sleep መተኛት ማለት ነው። በኦርቶዶክሳውያን ዘንድ በምስራቁም በምስራቅ ካቶሊካውያን ዘንድ ልክ እንደ ኦሪየንታሎቹ እንደኛ ሞት እረፍት ነው የሚባለው እና አንቀላፋ ነው የሚባለው አንድ ቅዱስ በተለይ በሚሞትበት ጊዜ። ስለዚህ የእመቤታችንን ሞት ማንቀላፋት ብለው መግለጻቸው ነው እና dormire ማለት to sleep ማለት ነው በላቲኑ። ስለዚህ dormition fasting፣ dormition fast የሚሉት ከዚህ ጋር በተያያዘ ነው። ለእመቤታችን ብቻ ሳይሆን ግን ካቶሊካውያኑ የምስራቅ አብያተ ክርስቲያናትም ለምሳሌ የቅድስት ሐናንም እረፍት Dormition ብለው ይጠሩታል። July 25 አካባቢ እነሱ ያስቡ። በነገራችን ላይ ነሐሴ 2 ሐና ትከበራለች። የቅድስት ሐና በዓሏ ነው በእኛ ቤተ ክርስቲያንም። እነሱም ደግሞ July 27፣ July 26፣ አንዳንዶቹ ጋር July 25 እያደረጉ የቅድስት ሐናን ካቶሊካውያንም ጭምር እንግዲህ አንዳንዶች በመሳሳት ኃይለ አርያማዊት ይሏታል ካቶሊካውያን ብለው ያወራሉ ስለ እመቤታችን ሲናገሩ፣ ግን የቅድስት ሐናን ብዙ ቤተ ክርስቲያን የሰሩት እንደውም ካቶሊካውያን ናቸው እና በዓሏንም July 26 የሚያከብሩት እንደውም እነሱ ናቸው። ስለዚህ Dormition ብለው ይጠሩታል በካቶሊካውያንም በምስራቅ አብያተ ክርስቲያናትም ዘንድ። የጾመ ፍልሰታ ፋሲካው ነሐሴ 16 ነው በእኛ እንደምናውቀው የሚከበረው ማለት ነው። ጾሙ የሚፈታው ነሐሴ 16 ነው። ወይም ለ15 ቀን ጾመን ሁለት ሱባኤ ጾመን ሱባኤው በ14 አብቅቶ ከዚህ 15 ጾመን በ16 ሶስተኛው ቀን የተነሳችበት ብለን ፋሲካ እናደርጋለን። እንግዲህ በአንድ ጀምረን በ16 እንፈስካለን ማለት ነው። ይሄ በእኛ ልክ እንዲሁ ነው። በኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንም ነሐሴ 1 ተጀምሮ ነሐሴ 16 ፋሲካው ነው። በግብፅ ቤተክርስቲያንም እንዲሁ ነው። በአንድ ተጀምሮ ልክ እንግዲህ ሁለት አይነት አቆጣጠር አለ አይደል? Gregorian እና Julian calendar የሚሉት። በ Gregorian calendar በ August 1 ይጀመርና በ14 ያበቃሉ እነሱ 14 ያልቃል። August 14 ሁለቱ ሱባኤ ሲያበቃ ይፈስካሉ። በ Julian calendar August 14 ጀምረው August 28 ያበቃሉ። በግብፅ ግን ነሐሴ ወር ሚዚሬ ይባላል። ሚዚሬ 1 ጀምረው ሚዚሬ 16 እንደኛ ይፈስካሉ። ስለዚህ የእኛንም ኮፕቲክ ብለው ስለሚጠሩ እንደውም የውጭ መዛግብት ላይ የኤርትራ የኢትዮጵያና የቅብጥ ቤተክርስቲያን ብለው ያነሳሉ። የአርመን ከዚህ ለየት ይላል፣ እንመጣበታለን። እና እንደዚህ አድርገው በዓሉን የሚያከብሩ አሉ። ስለዚህ በ15 ሁለቱን ሱባኤ ጨርሰው ምስራቅ እያወራሁ ያለሁት ስለ ምስራቅ ኦርቶዶክስ እና ስለ ምስራቅ ካቶሊክ ነው። ምዕራብ ካቶሊክ ጋር አልገባም። ምስራቅ ኦርቶዶክስ የምንላቸው እነ ግሪክ፣ እነ ራሽያ፣ ሰርቢያ የመሳሰሉት ሁሉ ናቸው። ምስራቅ ካቶሊክ የምንላቸው ደግሞ ለምሳሌ በሶሪያ የሚገኙ Eastern Catholics የሚባሉ አሉ እና የምስራቁን culture ይዘው ከጥንት ጀምሮ የመጡ በዚህ በምስራቁ ዓለም ተገኝተው ካቶሊክነታቸውን ጠብቀው የቆዩ ማለት ነው። ማን ነው ይሄ ritual rite ኣቸው ወይም ደግሞ liturgical rite የሚባለው አከባበራቸው ከምስራቅ ኦርቶዶክስ ጋር በጣም የተመሳሰለ ነው። ስለዚህ እነዚህ ሁለቱ July ማን ነው August 15 ይፈታሉ ማለት ነው። ያው አቀራርበን ነሐሴ 15 ማለት እንችላለን፣ ግን exactly ነሐሴ 15 አይደለም። እኛ ጾሙ ላይ እያለን ነሐሴ አጋማሽ ላይ የሚፈቱ ናቸው። ነሐሴ አጋማሽ ሳይደርስ የሚፈቱ ናቸው ማለት ነው። August ከነሐሴ ቀድሞ ስለሚጀምር በእነርሱ። ሌላው Julian calendar ን የሚከተሉ ደግሞ በ14 ጀምረው በ28 ይፈታሉ። የአርመን ቤተክርስቲያን ትለያለች። አንድ ቀን አትለይለትም። ልክ እንደ ክርስቶስ ፋሲካ ሰንበትን ጠብቃ ነው የምታከብረው። ስለዚህ ለ August 14 በጣም ቅርብ የሆነውን ሰንበት ጠብቃ በዚያ ቀን ፋሲካዋን ታደርጋለች። የአርመን Apostolic Church የምትባለው ማለት ነው። ሌላው በምዕራቡ ዓለም Dormition የሚባል ነገር አይታወቅም። ይሄ እረፍቷ የምንለው እስከ 15ኛው መቶ ክፍለ ዘመን ይታወቅ ነበረ። ከዚያ በኋላ ግን Dormition የሚለውን Assumption በሚለው ተኩት። ተቀራራቢ ነው። Assumption እርገት ነው እና ሞቷን ፍልሰቷን ብሎ ከማክበር ይልቅ Assumption ብለው ተኩት። አሁን ሶስት ነገር እንያዝ። የመጀመሪያው በእኛ ፍልሰት ነው የሚባለው ኤርትራ፣ ኢትዮጵያ፣ ግብፅ እና Oriental በአጠቃላይ ፍልሰት ይባላል። በምስራቁ አብዛኛውን ኦርቶዶክስ ዓለም የተጫነው ምስራቅ ኦርቶዶክስና ምስራቅ ካቶሊክ ደግሞ Dormition ይባላል። Dormition ማለት እረፍቷ ማለት ነው። የእረፍቷ ጾም ነው ማለት ነው። ጾሙ በራሱ ልክ አብይ ጾም እንደዛ እንደሚታሰበው ልክ ይኸኛው ደግሞ የእረፍቷ ጾም ነው የእመቤታችን ብለው ነው የሚያስቡት። Dormition እንደዛ ነው። ካቶሊኮች ደግሞ የእርገቷ ብለው ነው የሚይዙት። ለእርገቷ ብለው ነው ጾሙን የሚያከብሩት ማለት ነው። እርገቷ በነገራችን ላይ ይሄ ፍልሰቱ የምንለው ካቶሊኮች የሚያስቡበት ከኛ ይለያል። ምን ማለት ነው? እኛ ስታርግ ትንሣኤ ይቀድማል እርገቷን አይደል? ትንሣኤ እርገትን ይቀድማል። መጀመሪያ ነፍሷ ከስጋው ተዋህዶ ተነሳች፣ ከዚያ በኋላ አረገች አይደል? የክርስቶስም እንደሱ አይደል? ተንሥእ እግዚኦ አይደለ? ወታቦተ መቅደስከ አንተ ወታቦተ መቅደስከ ውስተ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ ወደ እረፍት ተነስ አንተና የታቦተ መቅደስ አንድ አይነት መሆኑን እርገታቸው ትንሣኤያቸው የሚያሳይ ነው። ስለዚህ እሱ ተነሳ፣ ከዚያ በኋላ አረገ፣ እሷም ተነሳች፣ ከዚያ በኋላ አረገች ነው። ይሄ የምስራቁ ትውፊት ነው፣ የኦርቶዶክሳውያን ትውፊት ነው። እስከ 15ኛው መቶ ክፍለ ዘመን የካቶሊካውያንም እንዲህ ነበር። ከ15ኛው መቶ ክፍለ ዘመን በኋላ ግን እነሱ ስጋዋ ብቻውን ነው የፈለሰው። የተፈጥሮ ሂደቱን ጠብቆ እንደሌላው ስጋ ሙስና መቃብር መበስበስ ያገኘው አይደለም። ግን ነፍስ እንደተለየች ስጋዋ ብቻውን ካለ ትንሣኤ አርጎ ነፍስ በገነት አለች አይደለ? በገነት ሄዶ ነፍስን ተዋሃዳት ብለው ይገልጻሉ። ስለዚህ Assumption of body of Mary ነው የሚሉት፣ የእመቤታችን የስጋዋ ፍልሰት ማነው የስጋዋ እርገት ብለው የሚያነሱት ናቸው ማለት ነው። እነዚህ ምዕራባውያን August 15 ያከብሩታል። August 15 ሲያከብሩት ግን በዓሉን ጾሙን ሲፈቱ falling asleep of Saint Mary ነው የሚሉት፣ እመቤታችን ያረፈችበት ብለው ነው የሚገልጹት። ስለ እመቤታችን እረፍት በውጭው ዓለም ብዙ የሚታወቅ ነገር የለም። Ancient source የሚባለው fragment ኦች ተገኝቶ ነበረ። Hippolytus of Thebes፣ የቲቤው ሂፖሊቶስ ከሚባለው ሊቅ ሰባተኛው ስምንተኛው መቶ ክፍለ ዘመን ላይ ነበረ ነው። Fragment ኦች ተገኝተው ነበረ፣ ቁርጥራጭ ጽሁፎች። እሱ የገለጸው ምንድን ነው? ጌታ ከሞተ ከ11 ዓመት በኋላ እመቤታችን እንደሞተች አድርጎ ገልጾታል። እና ሲገልጹት ግን 41 ዓመተ ምህረት ብለው ያነሱታል። በኢትዮጵያ ትውፊት ግን እንደተባለው በዘመነ ማቴዎስ በ49 ዓመተ ምህረት ነው፣ ቅድም ፍፄ እንዳነሳኸው እንደዚያ ብለው ያነሱታል። እንዲህ አይነት እንግዲህ የተቆራረጠ ትውፊት ያላቸው መሆኑ መረዳት ያስፈልጋል። ሌላው ግን የኦርቶዶክሳዊውና የ Eastern ካቶሊኩ ዓለም Oriental ን ጨምሮ ጾመ ፍልሰታን በደንብ ነው የሚጾሙት። እንደውም it is more stricter than Apostolic Nativity fast ይሉታል። ከሐዋርያት ጾምና ከጾመ ነቢያት የበለጠ strict ነው፣ ሕጎች የሚጠብቁበት ነው። አብይ ጾም አንደኛ ጥብቅ ነው። ከዚያ ቀጥሎ ግን ፍልሰታ ነው። ከዚያ ነው ጾመ ልደት ወይም እሱም ጾመ ማርያም ይባላል አይደል? በሌላ ስሙ የነቢያት ጾምና የሐዋርያት ጾም የሚመጣው ከዚያ በኋላ ነው በደረጃው ብለው ያነሳሉ። ስለዚህ በአብይ ጾም ብዙ ነገር ይከለከላል፣ በፍልሰታ ይከለከላል። በሐዋርያት ጾምና በነቢያት ጾም የማይከለክሉት አለ። ስለዚህ እነርሱ አሁን ጾም ላይ ከጥሉላት ምግባት በአጠቃላይ ይከለከላሉ በፍልሰታ። ከዛ ምን ይላሉ? በአብዛኞቹ የውጭ ጽሁፎች ላይ including wine, fish and oil ይላል። ዘይት፣ አሳና ወይን እነዚህ የማይከለከሉባቸው አሉ ማለት ነው። ግን የሚገርመው ሶስት ጊዜያት በእነዚህ በፍልሰታ ጾም ጊዜ የማይከለክሉበት አለ። ለምሳሌ ሁለቱ በዓላት ናቸው። አንደኛው የእመቤታ Dormition የሚሉት የእመቤታችን እረፍቷን August 15 አይደለ የሚሉት የእሱ ዋዜማ eve ን፣ እንደገና ደግሞ በ August 6 ያከብሩታል Transfiguration ብለው የደብረ ታቦርን በዓል። እኛ ነሐሴ 13 ነው የምናከብረው እና August 6 ያከብሩታል። በጾሙ መሀል ነው፣ በእነሱ ጾም መሀል። ስለዚህ የእሱ ዋዜማ ላይም አይከለከልም። እንደገና ደግሞ ከአንድ ቅዳሜ ይኖራል በፍልሰታ አይደል እንዴትም ቢሆን። ስለዚህ የቅዳሜ ዋዜማ ላይም አይከለከልም። አሳ ክልክል ነው፣ አሳን አይበሉ። ግን ዘይትና ወይን አይከለከልም በዚያ ጊዜ ብለው ያነሱታል። ግን ከሌላው ይልቅ እጅግ ጥብቅ ነው። በእኛ ቤተ ክርስቲያንም ነነዌ፣ ፍልሰታ ከሁሉም የበለጠ ደግሞ አብይ ጾም፣ ከሁሉም የበለጠ ደግሞ ጾመ ሕማማት እጅግ ጥብቅ ነው እና በአብይ ጾም ብዙ ድርብ ጾም ይባላል። እንደውም አብይ ጾም ብዙ ሕጎች የሚጠብቁበት የሚከለከሉበት፣ ከዚያ ጾመ ፍልሰታ። አሁን በጾመ ፍልሰታ በአብይ ጾምና በነነዌ በተለይ በእነዚህ አጽዋማት ባለትዳሮች አብረው እንዲያድሩ ግንኙነት እንዲፈጽሙ አይፈቀድላቸውም። በእኛ ቤተ ክርስቲያን ትውፊት ፈጽሞ አይፈቀድም። የጠበቀ ነው። ከዚህም የጠበቁ ሌሎችም አሉ፣ በደንብ የጠበቁ ስርዓቶች። በአጽዋማት በእርግጥ መከልከል ያስፈልጋል። ስለዚህ የሚጠብቁ ናቸው የሚለውን ለማንሳት ነው። እንቀጥልና ታዲያ በእነዚህ አጽዋማት እነዚህን ሶስቱን ቀን መርጠው እንደዚህ ያደርጋሉ። እንግዲህ በሁለቱ እንግዲህ የቅዳሜ ዋዜማ አይደል ያልነው፣ weekends መጨረሻ ላይ ዓርብ ዕለት ማለት ነው። የማይከለከሉት ወይንና ዘይት ናቸው። Transfiguration ደብረ ታቦር ዋዜማ August 6 ዋዜማ August 5 ግን አሳም ይፈቀድላቸዋል። አሳም ይበላሉ። ሌሎች የስጋ ምን ግን አይበሉም። የኢትዮጵያ ቤተክርስቲያን ጥብቅ ነው ጾሟ፣ እንደ ሐዋርያት ጾም ነው የሚባለው ለዚያ ነው። አንዳንዶች እንደውም የቀድሞ ክርስቲያኖች የጥንቶቹ በዚህ ዘመን ቢመጡ የኢትዮጵያ ቤተክርስቲያን ሳይመርጡ አይቀርም ይባላል። በጣም ጥብቅ እንደሆነ የሚያሳይ ነው። ቅዳሴም ብዙዎቹ ጋር የውጭዎቹ ጋር ጠዋት ነው፣ እኛ ጋር ግን ከሰዓት ነው፣ ከ6 ሰዓት በኋላ።
ብዙ ነገሮቻችን ጠንካራ ናቸው። የባሕትውና ኑሮ የምንኩስና ሕይወታችን ራሱ ጠንካራ የሚባል ነው። የኢትዮጵያ ቤተክርስቲያን ነው።
እውነት እነሱ ጋር ጉብኝት ሆነዋል እኮ፣ መነኩሴ የዛሬ 400 ዓመት ነበር ነው የሚባለው አውሮፓውን ቢኬድ፣ እኛ ጋር live እንዳለ አያውቁም።
ልክ ነው።
በዓት ተዘግቶ የሚጸልይ ባህታዊ መነኩሴ እንዳለ አያውቁም። እና እንደዚህ አይነት ታሪክ አለ። ሌላው በጥቂቱ ለመግለጽ እንደ አብይ ጾሙ ሕግ ያጠብቃሉ። ለምሳሌ በአብይ ጾም ጾመ ድጓ ይደርሳል አይደለ? ሌሎችም ጠንከር ያሉ ስርዓቶች ሰዓታት አለ። በፍልሰታም ሰዓታት አለ። ዓመት እስከ ዓመት ነው በገዳም በጠንካራ ገዳማት በእርግጥ ሰዓታት ዘመዓልትም ዘሌሊትም፣ ግን በከተማ ካሉ በአብዛኛው አብይ ጾምና ፍልሰታ ይደርሳል። ፍልሰታ ሰዓታት ሳይደርስ ግን የሚቆይበት የለም። እኛ አብያተ ክርስቲያናት አይደል ብዙ ካህናት የሌላቸው እንኳን ፍልሰታን በከተማ ያደርጋሉ። አብይ ጾምን ግን ማያደርጉ አሉ። እዚህ አዲስ አበባ ውስጥም ሆነው ሰዓታት የማይቆምባቸው አብያተ ክርስቲያናት አሉ። ልክ እንደዚህ በራሻ ቤተ ክርስቲያን Lenten service ይሉታል። ይሄ የአብይ ጾሙ አገልግሎት በፍልሰታ ላይ አብዛኞቹ ይተገበራሉ። ቢያንስ በዋዜማው ማን ነው ቢያንስ በመጀመሪያው ቀን August 1 ሲጀምሩ አገልግሎት Lenten service የሚሉትን እንደሚያደርጉ ይገልጻሉ። በግሪክ ቤተክርስቲያን ደግሞ Great or Small Paraclesis፣ ጳራቅሊጦስ ማለት አጽናኝ አይደለ? ፓራክሌሲስ ከዚያ ጋር የተያያዘ ነው እና ፓራክሌሲስ ማለት የንስሐ ጸሎት። አሁን አብይ ጾም የንስሐ ወቅት ነው አይደል? ከበሮ አይመታም፣ ጽናጽል አይጸነጸልም፣ ይሰቀላሉ። እነዚህ ሁሉ አገልግሎት ላይ አይውሉም። ስለዚህ ለቸብቸቦ፣ ለሐሴት፣ ለደስታ የሚወስደንን ነገር እናቆምና ወደ ሐዘን የሚወስደንን መዝሙሩ የንስሐ ነው፣ የቸብቸቦ መዝሙር የለም፣ ማጨብጨብ አይቻልም። እኚህ ሁሉ ክልከላዎች አሉ። ልክ እንደዛ አይነት Lenten service ኦች ወደዚህ ይመጣሉ በግሪክም ቤተክርስቲያን እና Great Paraclesis እና Small Paraclesis የሚባል አለ እና በአብዛኞቹ እንደውም Great Paraclesis ያደርጋሉ። ፓራክሌሲስ ማለት አንደኛ ሶስት ነገር አለው ይላሉ። አንደኛ የንስሐ ጸሎት ነው። ሁለተኛ መዝሙራት hymns የሚሏቸው፣ ሶስተኛ ደግሞ መዝሙረ ዳዊት። እነዚህን አብዝተው እኛ ጋር ቅዱስ ያሬድ ምስጋና ይግባውና ብዙ ነገር አባ ጊዮርጊስ ምስጋና ይግባውና ሰዓታቱን ምኑን መልክዓ ስዕሉን ምኑን ምኑን ስንል በጣም ሰፊ ነው። ጾመ ድጓው ምኑ ሲባል በአብይ ጾም በተለይ በጣም ሰፊ ነው የኛ። እነርሱ ግን ያላቸው ያለው ያንን የሚያደርሱ ናቸው ግሪኮችም ማለት ነው። በግብፅ ቤተ ክርስቲያን እንዳልነው አንድ ክርክር እናንሳ። በዚያ ያለ እንግዲህ በግብፅ የአሳ በዚህ ጾም በፍልሰታ ጾም አሳን መብላት ፓትርያርኩ እንዲያውጅ ለሊቀ ጳጳሱ የተተወ ነው እና በቅርብ ጊዜ የምናውቃቸው በፍልሰታ ጾም፣ በአብይ ጾም ክልክል ነው። በፍልሰታ ጾም ሌሎቹ ነገሮች በሙሉ ክልክል ናቸው። ይሄ ግን ለሊቀ ጳጳሱ የተተወ ነው እና አቡነ ቄርሎስ እናውቃቸዋለን። በቅርብ ጊዜ የነበሩ በረከታቸው ይደርብን። እሳቸው አሳ መብላትን ፈቅደው ነበር። በእሳቸው ዘመን በፍልሰታ እንደዛ ነበረ። በአቡነ ሺኖዳ ዘመን ደግሞ ክልክል ነበር አሳን መብላት በፍልሰታ። ስለዚህ እንዲህ አይነት ይትባሎች በተለያዩ አብያተ ክርስቲያናት አሉ። የግብፅ፣ የኢትዮጵያ እና የኤርትራ ግን በጣም ጥብቅ እንደሆነ ይታወቃል። በእኛ ቤተ ክርስቲያን የሚታወቅ ነው። ቅዳሴ ማርያም ትርጓሜ አለ፣ ውዳሴ ማርያም ትርጓሜ አለ አይደለ? ኪዳኑ፣ ጸሎቱ፣ ሁሉ ነገሩ ጠንክሮ የሚቀጥልበት ነው። ደብረ ታቦር በዓል በመሀል ሁሉም ጋር ይከበራል። ቅዳሴው ቀኑን ሆኖ ማታ ደግሞ ሌሊት ደግሞ ሰዓታቱ አለ። በዓል ከሆነ እንደ ደብረ ታቦር ያለው ደግሞ ማህሌቱም አብረው ይኖራል። አዎ የእመቤታችን ጽንሰት ነሐሴ 7 እሱ በሁሉም አብያተ ክርስቲያናት ነው።
የማርያም መግደላዊት ገዳም እንዲህ ባለበት ደግሞ ነሐሴ 5 ማህሌት ይኖራል። ሀና በአዲስ አበባም አሉ አይደል? ሁለት ሶስት ቦታ እና ቅድስት ሐና ቤተክርስቲያን፣ በእነርሱ ደግሞ ነሐሴ 1 ማህሌቱም አብሮ ይሆናል። ምክንያቱም ነሐሴ 2 የቅድስት ሐና በዓል ነው እና በዓላት እየተመረጡ በየአድባራቱ እንደዛ ይኖራሉ። ነሐሴ 7 እና ነሐሴ 14 ግን ዋዜማው ማህሌት ይኖረዋል፣ ሌሊቱን ማለት ነው። ከዚያ ውጪ ሕፃናቱ የሚጓጉበት ሁሉም የሚሳተፍበት አይነት አገልግሎት መሆኑን እንግዲህ እናውቀዋለን። በሌሎቹም አብያተ ክርስቲያናት እንዲጠንክሮ የሚጾም ነው ማለት ነው።
እሺ ጋር ያሰማል። እሺ ሌላው ፍፄ ወደ አንተ ነው። የፍልሰታ ጾም እንግዲህ ያው ሁላችንም ከልጅነት ጀምሮ አእምሯችን ላይ የተቀረጸ ነገር አለ። ያው ሰንበት ቤት ውስጥ በመሆን ከዚህ በቅዳሴ ሰዓት ደግሞ የመሳተፍ፣ ቅዱስ ቁርባን የመቀበል፣ ከዛ መጨረሻ ላይ ከቅዳሴ ደግሞ ስንወጣ ደግሞ የምንቀምሳት ነገር ምዕመናን አዘጋጅተው ምናምን እንደነዚህ አይነት ነገሮች አሉና ብዙ ጊዜ የፍልሰታ ጾም የልጆች ጾም እንደደርጎ በትውፊት አይደለም፣ ግን በወሬ ደረጃ እንደዛ የምንሰማቸው ነገሮች አሉና ህፃናት ብቻ እንዲቀበሉ የሚተውበት ነገሮች አሉ። ከዛ አዋቂዎች ወይ ለጥንሰት ወይ ደግሞ ለደብረ ታቦር እንደነዚህ አይነት እንትኖች አሉና ይሄ ከምን angle ነው ማለት እንዴት ነው እኛ ላይ ያደረው ሰው ላይ ያለው ነገር እንዴት ነው? ጾሙንስ በምን አይነት ዝግጅት መቀበል፣ መጀመሪያ ጾሙን በምን አይነት ዝግጅት መቀበል አለብን? ከተቀበልነው በኋላስ ደግሞ ቅዱስ ቁርባኑ ላይ ያቺን 16 ቀን ሌሊቱ እንደተባለው በሰዓታት፣ ከዛ ቅዳሴ አለ፣ ከዛ ማታ ደግሞ ምህላ ይኖራል። በእንደዚህ አይነት መንገድ ነው የምናሳልፈው። ስለዚህ ቅዱስ ቁርባኑን
በጣም ጥሩ እንዳልከው ነው። በተለይ ጾመ ፍልሰታ በጣም በጣም ተወዳጅ ጾም ናት። እውነት ለመናገር ብዙዎቻችን ያው ከልጅነታችንም ጀምሮ በፍቅር የምንጾማት ናት። በፍቅር የምንጾማት በማነሱ አይደለም ፍቅሩ የሚመነጨው ከእመቤታችን ጋር ያለ ወዳጅነት ነው። ጾሙ ላይ የማይታችሁት ከሆነ ከእመቤታችን ጋር ጥብቅ ወዳጅነት ያላቸው አካላት በጣም ጎልተው የሚታዩበት ይመስለኛል። እኔ ሌሊት እንዳላችሁት አንዱ ሰዓታት ነው። ሰዓታት ደራሲው ማን ነው? ቅዱስ አባ ጊዮርጊስ ዘጋስጫ ነው። እና ከእመቤታችን ጋር የነበረውን ወዳጅነት ደግሞ እናውቀዋለን። ሚስጥርና ጥበብን እውቀትን እንደውም ያ ወፍጮ እየፈጨ ያለበትን ዘመን እናስባለን። እና ሁሌም ይማጸን ይለምን የነበረው ነገር እመቤታችን ምስጢሩን፣ እውቀቱን፣ ጥበቡን እንድትገልጥለት ይማጸን የነበረ ደገኛ አባት ነው። እና የአባት ነው ያንን የሚያክል ትልቅ ጸሎት እውነት ለመናገር አንዳንዴ ምን አለ በአማርኛ ሰው ሁሉ ቢሰማው የምለው ጸሎት ነው። ለመናገር በጣም በጣም መሳጭ ጸሎት እንድንጸልይ ያደረገ አባት ነውና ሳምንቱን ሙሉ ያንን 14ቱን ቀን ሙሉ ያ ሰዓታት የሱ በቅዱስ ያሬድ ዜማ አማካኝነት ተደርጎ በጣም በሚመስጥ መልኩ የሚያልፍበት ነው፣ የሚታወስበት ነው። ንኢ ማርያም እየተባለ የሚዜምበት ወቅት ነውና ሰዎች ሁሉ ክትት ብለው ሀሳባቸውንም መንፈሳቸውንም የሚያከብሩበት ሰዓት ነውና ያ ወዳጅ ያ ታላቅ አባት በጉልህ የሚታይበት ወቅት ነው ብዬ በማስብበት ወቅት ይሄ ወቅት ነው። ከሱ በኋላ ደግሞ ያው ኪዳኑ ይመጣል። ከኪዳኑ በኋላ ደግሞ አሁን ቅድም ስንለው የነበረው ለምሳሌ ቅዱስ ኤፍሬም እና አባ ሕርያቆስ ደግሞ የሚነሱበት ደግሞ ትርጓሜ ደግሞ ይመጣል አይደለ? የውዳሴ ማርያም እና ቅዳሴ ማርያም ትርጓሜ በደብሩ ባሉት የትርጓሜ መምህር ትርጓሜ ይሰጣል። እሱም በጣም የማናገኘው ነው። አሁን ከሌሎች በዓላት ሁሉ አሁን ጾመ ፍልሰታ ላይ ይሄ በጣም ጎልቶ የሚታይ ነው። በጣም እንዲናፍቅህ የምታደርገው ነውና እነዚህም ሁለት ሰዎች ደግሞ ከእመቤታችን ጋር ያላቸውን ወዳጅነት ስናስበው በጣም ይደንቃል። አባ ሕርያቆስም እንግዲህ ጥቅምት 2 አይደል በዓለ ዕረፍቱ የምናከብረው ደገኛ አባት ነው። እሱም ልክ እንደዚሁ ሚስጥሩን እውቀቱን ትገልጥለት የነበረ ሰው፣ እንደውም ብዙዎቹ እውቀት የለውም ብለው የናቁት ሰው ነው አባ ሕርያቆስ። እና በኋላ ግን እመቤታችንን እንዲያወድስ ቅዳሴ እንደውም
እንደዛ አሁን አባ ጊዮርጊስም እንደዛ የተገለጠ ነው የተገለጠለት ነው። አባ ሕርያቆስም እንደዛ፣ ቅዱስ ኤፍሬምም ደግሞ እሷ ነች እንደዛው የገለጠለች።
ትክክል። ያን አሁን የምልህ ምንድን ነው በዘመኑ አሁን እነሱ ለምሳሌ አባ ሕርያቆስንም ካየኸው የነበረው ፍቅር ተንቆ የነበረበትን መንገድ ቅዳሴ እንደውም ለፈተና እኮ ነው ቅዳሴ ሁሉ ግባ ያሉት፣ ቀድስ ብለው ያስገቡትና ቅዳሴ ማርያም ብሎ ያ ጎሳ ልቤ ቃለ ሰናይ ብሎ ድንቅ የሆነ ነገር ያመጣው ፍቅሩ የተገለጠበት ወቅት ነው። ቅዱስ ኤፍሬምም ልክ እንደዛው ነው። እንደውም ባወደሳት ቁጥር እንደውም በእድሜዋ ልክ ነው አይደል? ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን ብሎ እኮ ከሰኞ እስከ እሑድ ድረስ ያለውን ቀን ስናነብ ቅድስት ሆይ ለምኝልን ብሎ የሚጠራው 64 ጊዜ ነው አይደል? የእድሜ ቁጥሯ ቅዱስ
ቅዱስ ያሬድ ነው። እሱ እንደዛ አለ አንቀጹ። ቅድስት ሆይ ለምኝልን የሚለውን እዛ ላይ የጨመረው ቅዱስ ያሬድ ነው።
ስለዚህ ያኛው 64 ጊዜ ነው አጠቃላይ ብቻ ውዳሴ ማርያም ላይ ግን የምንለው 64 ጊዜ ነው አይደለ? እንደውም እያንዳንዱን ሲል ከምድር ከፍ ይል ነበር። አወድሰኒ አወድሰኝ ብለው ፈቅደው እንትን ታደርግ ነበር። እና ብቻ ጾሙ ላይ በጣም የእሷ ወዳጅ የሆኑ ደገኛ ሰዎች በጣም በሚነሱበትም ወቅት ነው የሚለውን እንዲሁ ለማንሳት ፈልጌ ነው። እና እመቤታችን ቅድስት ድንግል ማርያምን በጣም የምናከብርበት ወቅትም ነው ይሄ ወቅት። ስለዚህ ጾሙን ስንጀምር እንዴት እንጾም፣ እንዴት ሆነን እንሂድ ብሎ ማሰብ ከአሁኑ መዘጋጀት ይፈልጋል። እንግዲህ ይህንን ሚዲያ የሚከታተሉ የዚህ ሚዲያ ቤተሰብ አባላትም ሁሉ እንድናስበው የምፈልገው ሁላችንም ማለት ነው። ለጾም የሚያስፈልጉ መሰረታዊ ይሄ አጠቃላይ ለጾም የሚሆኑ ነገሮችን ነው የምናነሳው። እዛ ላይ ምናልባት ተጨማሪ እዚህኛው ጾም ላይ ደግሞ ይሄ ቢሆን ብለን የምናነሳውን ነጥብ ላነሳ እችላለሁ። ግን አጠቃላይ ጾም ስንል ልጓመ ስጋ ማለት ነው። ስጋን የምንለጉምበት፣ ስጋን ያዝ የምናደርግበት። ሰው እንግዲህ ነፍስም ስጋም ያለው ነው አይደል? ሰው ነፍሱ ከተለየች ሞተ ነው አይደል የምንለው? ሰውነትን እንኳን ያጣል፣ ሬሳ መባል ነው የሚጀምረው። ነፍስ ደግሞ ብቻዋን አይደለችም። እንግዲህ አካል ገዝታ የምትታየው በስጋ ውስጥ ነውና ስጋ ሁልጊዜ ልብላ፣ ልጠጣ፣ ልሩጥ ትላለች። ነፍስ ደግሞ መጾምን መስገድን ትፈልጋለች። ያቺ መጾም መስገድ የምትፈልገዋን ነፍስ የምናስደስትበት ወቅት እንዲህ አይነት የጾም ወቅቶች ናቸው። ነፍስ ደግሞ ትደሰታለች። በመጾም በመጸለይ በመስገድ ውስጥ ነፍስ በጣም ትረካለች። ግን የነፍስ ደስታዋ ደግሞ ትርፉ ለስጋዋም ጭምር። ለስጋ ለጊዜው ድካም ይመስላት ይሆናል። ግን ዘላለማዊ እረፍት፣ ዘላለማዊ ደስታ የምታገኘው ደግሞ በነፍስ ደስታ ውስጥ ነው። የስጋ ደስታ ጊዜያዊ ነው። አንዳንዱ እንደውም በስጋ ደስታ ነፍስ የምታዝንባቸው ጊዜያት በጣም ብዙ ናቸው። ስጋ እየተደሰተ ነፍሳችን የምታዝንበት። የነፍስ ደስታ ግን ወደድንም ጠላንም ለስጋዋ ፍጹም እረፍትና ፍጹም ዘላለማዊ እረፍት፣ ለጊዜው ምናልባት ላታውቀው ትችላለህ። አሁን ለያይቼ ሳወራችሁ ማለት ነውና ይሄ ወቅት ስጋችንን በፍጹም መንፈሳዊነት ለጉመን ለነፍሳችን የምናስገዛበት ወቅት ነው። ገላትያ ምዕራፍ 5 ላይ እንደሚናገረው ነፍስና ስጋ እርስ በርሳቸው ይቃወማሉ። ስጋ የስጋን ስራ መስራት ይፈልጋል፣ ነፍስም የነፍስን ስራ መስራት ይፈልጋል። በዚህ ወቅት ደግሞ ነፍስ በስጋ ላይ ሰልጥና አሸናፊ ሆና ማሳለፍ የምትችልበትን ጊዜ የምንፈጥርበት ወቅት ይሄ ወቅት ነው። ስለዚህ ይሄ ጾም በጣም በጣም ትልቅ በረከት የምናገኝበት፣ ረድኤት የምናገኝበት ጾም ነው። ስለዚህ መጀመሪያ መዘጋጀት ያስፈልጋል። የውስጥም የውጭም ዝግጁነት ያስፈልጋል። በተለይ እንደዚህ አይነት ጾሞች ስንጾም የመጀመሪያው የነፍስ ዝግጁነት፣ ከንስሐ አባቶቻችን ጋር መገናኘት፣ ጾሙ ሲጀመር በምን መልኩ ልጾመው፣ በምን መልኩ ልሂድ፣ ቅዱስ ስጋውና ክቡር ደሙን ለመቀበል አስቀድሞ ከንስሐ አባት ጋር መነጋገር በጣም ያስፈልጋል እና ከንስሐ አባት ጋር ተገናኝቶ መጀመር በጣም ያስፈልጋል። ጾሙን የምንጀምር ሰዎች ከንስሐ አባት ጋር ተገናኝቶ ተነጋግሮ ቢጀመር የበለጠ ጥሩ ነው። ሌላው ሁለተኛው ነጥብ ምንድነው? እግዚአብሔር የሚወደው ጾም እንዲሆን ደግሞ ማድረግ ያስፈልጋል። እግዚአብሔር የሚወደው በዓላችሁን ጠላሁት፣ እኔ የመረጥኩት ጾም ይሄ ነው ወይ ብሎ እንደሚወቅሰን ሁሉ ያ ወቀሳ እንዳይመጣብን በእግዚአብሔር ዘንድ የሚወደድ ጾም እንዲሆን ከእግዚአብሔር ጋር የምናሳልፍባቸውን ጊዜያት ማጠንከር ያስፈልጋል። በዚህ ወቅት እግዚአብሔር የሚወደው ጾም ማድረግ ያስፈልጋል። እግዚአብሔር የሚወደው ጾም የመጀመሪያው በይቅርታ ውስጥ ያለ ጾም መሆን አለበት። እርስ በርስ እየተጣሉ፣ እርስ በርስ እየተነካከሱ፣ እርስ በርስ እየተባሉ፣ ወንድም በወንድሙ ላይ የተነሳ የምንጾመው ጾም ባይሆን መርጣለሁ። ይሄ ጾም በፍጹም መዘጋጀት፣ በፍጹም ይቅርታ የምንጾመው ጾም መሆን አለበት። ያ ሲሆን ነው ጾማችን ተቀባይነት የሚሆነው። አለበለዚያ ጾሙ ከንቱ ጾም ነው የሚሆነው። ምንም ያለ ዋጋ ድካም ብቻ የሚሆንበት ሁኔታ ይኖራል። ስለዚህ የመጀመሪያው በይቅርታ መጾም አለብን። አሁን እንዘጋጅ። ይህን ዛሬ ትምህርት የሰሙ ዛሬ የሰማን ሰዎች ሁላችንም የበደሉም የበደልነውም ካለ ዛሬ ይቅርታ ብለን ስንገባ ጾሙ ላይ ይቅር እንበል፣ ግድ የለም። ምንም የሚጎልብን ነገር ይጨመርልን ይሆናል እንጂ የሚጎልብን ምንም ነገር የለም። ስለዚህ በይቅርታ እንጀምረው ጾሙን። ያለ ይቅርታ ይገባ ጾሙ ላይ ራሱ ስንገባ ማለት ነው። ሁለተኛው በፍቅር መጀመር ያስፈልጋል። በፍቅር መጀመር ያስፈልጋል። በመዋደድ ይሄ ይቅርታው የሚመጣው ከዚህ ጋር ነው። በጥላቻና በመጠላላት እርስ በርስ በመነካከስ የሚሆን ሳይሆን በፍጹም ፍቅር ሁሉን ሰው በመውደድ ጠላትን በመውደድ የሚጀመር ሁሉ ጾም ነው ይሄ ጾም። አባቶቻችን ጾመው ያሳዩንን ይሄንን በማየት ነው። ስለዚህ በፍጹም ፍቅር መጾም ያስፈልጋል። ሌላው ከሁሉ ነገር መጾም ደግሞ ያስፈልጋል።
አንዳንዴ ከምግብ ብቻ መጾም አድርገን የምናስበው ነገር አለ። Actually ይሄ ለሁሉም ጾም የሚሆነው ከምግብ ብቻ አድርጎ ማሰብ ትክክል አይደለም። አይናችንም፣ ጆሮአችንም፣ አፋችንም ሁሉ ነገራችን አብሮ መጾም የሚገባው ወቅት ቢኖር ተመሳሳይ ይሄ ወቅት ነው። በዚህ ጾም ወቅትም ልክ እንደዚሁ ለብዙ ነገር ተቆጥበን ቅድም እንዳልኩት ልጓመ ስጋ ነውና የስጋ ምኞትን የስጋ አምሮትን የምንቆጥብበት ወቅት ቢኖር ይሄ ወቅት ነው። በዚህ ወቅት ነው እንደዛ አድርገን የምናሳልፍ የሚገባል። ሌላው ብዙ ጊዜ በዚህ ወቅት በተለምዶ የሱባኤ መግባት ጉዳዮች ይነሳሉ። ከባድ ነገሮች ቢነሱበትም እውነት ሱባኤ በዚህ ወቅት እርግጥ ነው አርምሞ ዝም ያለ ተመስጦ ጊዜ ያስፈልግ ይሆናል። ግን አንዳንዴ የማይሆኑ ነገሮች ደግሞ በሱባኤ ውስጥም ሲደረግ እናያለን። የመጀመሪያው መጠንን ማወቅ አስፈላጊ ነው። አንዳንዶች ያለ መጠን ያለ አቅማቸው ሲሆኑ እናያለን። ያለ አቅም ሱባኤ ይገባል፣ 24 ሰዓት አልበላም ብሎ ይቀመጣል። ብዙ እንደዚህ ሆኖ ደግሞ ብዙ ነገር የሆኑም ሰዎች አሉ። ይሄ ከአቅም ማነስ አንጻር አቅምን አውቆ ካለመግባት የሚመነጭ ነውና ሱባኤ ለምንድን ነው የምገባው? ምንድን ነው የሱባኤ ዓላማው? አንዳንዶች ተሰብስበው ሱባኤ ይገባሉ። ከዛ በኋላ ጨዋታና ፌዝ ይሆናል። ከመንፈሳዊነቱ ሁሉ የሚወጣበት ጊዜ ይገጥማል። ስለዚህ ሱባኤም ስንገባ በአርምሞ በዝምታ ውስጥ ሆኖ ሰው ከእግዚአብሔር ጋር ብቻ የሚገናኝበት፣ ሱባኤ ገብቶ በወንበር የሚጣላ ሰው ነው። ይሄ መኝታ የኔ ነው ይሄ የሚባባልበት ሁኔታ ውስጥ ነው ያለው። እንዲሆን እንዴት ነው ጾሙን የምንጾመው? ስለዚህ ሱባኤም ከሆነ በፍጹም ተመስጦ ከእግዚአብሔር ጋር ብቻ የምንነጋገርበት ለሆነ ጉዳዮቻችን ራሱ አንዳንዴ ጉዳይ ይኖርሃል እኮ፣ ለሆነ ጉዳይ መሰረት አድርገህ የምትገባበት ሁኔታ መኖር ያስፈልገዋል። ያ ሲሆን ተገቢ ነው እንጂ አሁን ብዙ ጊዜ በ team የመግባት ነገሮች አሉ። በተለይ እንግዲህ ሰንበት ትምህርት ቤት ውስጥ ያለንም ሰዎች ይሄ እንደዚህ አይነት ተሞክሮ ያለን ሰዎች ካለን መቀነስ ያስፈልጋል። ዝም ብሎ በህብረት ይሰበሰባል፣ ከዛ አዳራሽ ውስጥ መሬት ይነጠፋል እንትኑ ላይ። ሌላው ከምስጢራቱ ከቤተክርስቲያን ምስጢራት መሳተፍ ደግሞ አስፈላጊ ነው። ቅድም ያልናቸው ለምሳሌ ሰዓታቱ አንዱ የሰዓታት በጣም ወሳኝ ስለሆነ በዚህ ሰዓታት ላይ መሳተፍ ብንችል በጣም በጣም ጥሩ ነው። እሱ ካልተቻለ በኪዳኑ ትርጓሜውን መስማት፣ ቅዳሴውን ማስቀደስ ቢቻል ሁሉንም የቻለ ሰው ደግሞ ሁሉንም እየተሳተፈ 16ቷን ቀን እንኳን ከእግዚአብሔር ጋር ያለውን ግንኙነት ማጠንከር መቻል በጣም በጣም አስፈላጊ ነው። ይሄ ሲሆን የበለጠ መንፈሳዊ ነገር ጨምር። ይሄ እድል ደግሞ የሌለን ሰዎችስ በተለያየ ዓለም ይሄ እድል የለንም፣ ሰዓታቱን አሁን አናገኝም እንል ይሆናል። እንደዚህ ደግሞ ሲሆን አጠገባችን ያሉ መጽሐፍትን ማንበብ፣ መጽሐፍ ቅዱስን ማንበብ፣ መስገድ። እንዲህ እንደውም አንዲት እህት በቃ ፍጹም ቤተክርስቲያን የሌለበት ቦታ ላይ ሄዳ የራሷን ቤተክርስቲያን already እዛው ቤት ውስጥ ጾምን እያሰበች እስከ 9 ሰዓት ድረስ በቃ ቅዳሴ የጀመረበትን ሰዓት ታውቀዋለች። ቅዳሴ ሰዓት ነው ይሄ ሰዓት፣ ከልጆቿ ጋር ነች የሄደችው። ቅዳሴ ትጀምራለች። ቅዳሴ የምትጀምረው ከፍታ ነው፣ ቴፕ ይሆናል። ቴፕ ትከፍታለች። ከዛ በኋላ ንባብ ደግሞ ሲኖር እዛው ታነብላቸዋለች ለልጆቿ። ይሄ ቢያንስ ባለው መንገድ መንፈሳዊ ሕይወትን ለማስቀጠል የሚደረግ ጥረት ነው። ስለዚህ ይሄ እንደዚህ አይነት እድል የሌላቸው ሰዎች ደግሞ ባሉበትም ቅዱሳት መጽሐፍትን በማንበብ፣ መጽሐፍ ቅዱስን በማንበብ፣ በመጾም ወቅቱን በማሳለፍ ያስፈልጋል። ሌላው ግን እንደ ልጅነታችንን ማሳለፍ አንዳንዴ ተገቢ ነው። ያ የልጅነታችንን ዘመን ማሰብ ታስታውሳላችሁ። ተሰልፈን ስንቆርብ የነበረበት ዘመን፣ ነጠላችን ተለብሶ እዚች ጋር ተቋጥራ፣ ቅድም ሮብ እንዳልከው እንጓጓ ነበር። አሁን አልቆ ልክ አልቆ ዳቦ የሚሰጠንን ምግብ ለመብላት ያ የልጅነት ጊዜ እንደ ልጅነት ጓጉተን የምንጾመው ጾም ቢሆን እመርጣለሁ። እንግዲህ ይሄ ተጨማሪ ለመስጠት ያክል ነው። እንደ ያ የልጅነት እንደዛ ጓጉተን የምንጾመው ጾም፣ በፍቅር የምንጾመው ጾም ደረሰ አልደረሰ ብለን እግዚአብሔር በዛ ውስጥም እኮ አለ። እኛ ሊመስለን ይችላል። በቃ አይ ደክሞን ነው አንዴ እንነሳለን እንቀመጣለን። ሰው ሲቆም ቁም ስትባል ቁጭ ብላ አንተ ቁም ስትባል በልጅነት በቃ ትቆማለህ። ከዛ ደግሞ ቀስ ብሎ አንዳንዱ በላስቲክ የያዛትን ዳቦ ትንሽ ቆረስ አድርጎ ይቀምሳታል። እንዲህ ያ የልጅነት ዘመናችን በጣም የማስታውሳቸው ጊዜያት ናቸውና አንዳንዴ ያ የልጅነትን ነገር እኮ አስቦ መጾም ያስፈልጋል። ያ ደግኛው ጊዜ እንደዛ ንጾም ትልቅ ሆነ እንደዛ ንጾም እያልኩኝ አይደለም፣ ግን ያ የልጅነት ፍቅር አሁን እንቆርባለን ወይ? በዚህ ጾመ ፍልሰታ እንቆርባለን ወይ? የተሳተፍን ነው ወይ? ስለዚህ ይሄንን ሁሉ ማሰብ በጣም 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 አስፈላጊ ነው። ስለዚህ ከሁሉም ላይ በመሳተፍ ጾሙን እንድንጾም አደራ ለማለት ያክል ነው።
በድጋሚ እንግዲህ ቃለ ያሰማልን። በዚሁ ጋር ተያይዞ እሺ፣ ወይ ፍፄ ወይ ህልውን ከሁለት አንዳችሁ ትንሽ ጥያቄ የሚሆነው ምንድን ነው፣ በጌታችን ጾም ላይ ብዙ ጊዜ የሚመከሩ መጻሕፍቶች አሉ ቢነበቡ ተብሎ የጌታን ሕማም የሚያስቡ እንትኖች ሕማማት ሳይገባም በቃ እንዲሁ እየተጀመረ እንዲሄድ ተብሎ የሕማማት መጽሐፍቶች እንደዚህ የሚጠቁሙ አሉ። በዚህ በፍልሰታ ጾም ላይ እንደ ቤተ ክርስቲያን just የሚጠቆሙ እንትኖች ይኖራሉ ወይ? አንደኛ ጥያቄ ይሆናል። ሁለተኛው ሰዓት፣ የጾም ሰዓት ላይ እንደዚሁ የአብይ ጾም ላይ እንደዚህ ሰዓትን ገፋ አድርጎ እስከ 12 ሰዓት እንደዚህ የሚባል እንትኖች አሉት። በፍልሰታስ ይሄስ እንዴት ነው የሚታየው የሚለው ከቤተክርስቲያን angle ምንድን ነው የሚለው ይሄኛው ሁለተኛ ጥያቄ ቢሆንልኝ፣ ሶስተኛው ከሰኞ እስከ አርብ ያሉትን ጾሞች ሆኖ ቅዳሜና እሁድ ላይ ቅዳሜና እሁድም ጾም መሆኑን አንዳንዶቻችን የምንዘነጋው ይሆናል። ያው ቶሎ ቶሎ የመብላት ነገሮች አሉት እና እሱንስ እንዴት ነው መከላከል የሚቻለው? ማለት ምንድን ነው እንትኑ ጥያቄ ስለሆነ ማለት ነው። ሰኞ እስከ 9 ጾም የምንጾመን ቅዳሜና እሁድ ሲሆን እፎይታ የማግኘት ነገር እንዲሁ እንዳይመስል እንዴት ነው የሚሆነው ጥያቄ ስለሆነ ይሄ ጥያቄ ስለሆነ እነዚህ እንትን
እሺ፣ እንትን ፍፄ ያነሳው ላይ ግን ብጨምር ደስ ይለኛል። እንዴት እናሳልፍ የሚለው ላይ ቃለ ሕይወትን ያሰማልን። በጣም በጣም ጥሩ ነጥቦችን ነበረ ፍፄ ያነሳልን እና እንደውም ለማጠናከር ያህል ነው። እንግዲህ ጾምም ሊጀመር ነው አይደለ? ምናልባት ይሄ ከተላለፈ በኋላ ነው የሚጀመረው እና ስንጀምር እንደው ለጾም ዝግጅት ያስፈልጋል። እኔ ሁል ጊዜ ጾም ሲገባ ታውቃላችሁ አንድ የማረሳው ነገር የናህድ ታሪክ ከአክራሪ እስልምና ወደ ክርስትና የሚለውን መጽሐፍ ካያችሁት ማህበረ ቅዱሳን ያሳተመው የተተረጎመው ማለት ነው። እስካሁን በሕይወት አለች በነገራችን ላይ። እና እንግዲህ ላላነበቡት መጽሐፉን ለማየት አጋጣሚ ለሌላቸው አድማጮቻችን፣ ተመልካቾቻችን ለመግለጽ አንዲት ሙስሊም ከእስልምና ብቻ ሳይሆን ከአክራሪ እስልምና ወደ ክርስትና ለመምጣት የምታደርገው ትግልን የሚያሳይ ነው እንደምታስታውሱት። እና ትምህርት ቤት ነበር። የትምህርት ቤት ዳይሬክተር እስከ መሆን የደረሰች ነች ያቺ ሙስሊም። ትምህርት ቤት ውስጥ የግብፅ ኮፕቲክ ኦርቶዶክሶች የሆኑ መምህራን መጥተው ሲቀጠሩ በጣም ታዋክባለች። ኦርቶዶክሶች የሆኑ ተማሪዎች መጥተው ሲማሩ በጣም ትበድላለች፣ ታዋክባቸዋለች። በቁጥር ትንሽም ስለሆኑ እንደዚህ አይነት ነገር ይደርስባቸው ነበር። ግን አንዲት ክርስቲያን፣ በእርግጥ አንድ ወንድም አለ፣ አንዲት ሴትም በእሷ ሕይወት ውስጥ ትልቅ ተጽዕኖን አሳደሩ። ያቺ ሴት ክርስቲያን ሁል ጊዜ ፈገግታ አላት። አለባበሷ የሚሰብክ ነው፣ አነጋገሯ የሚሰብክ ነው፣ ትህትናዋ የሚሰብክ ነው። እና ባያቻት ቁጥር እንግዲህ ላዩ ላይ ያለው መንፈስ ነው፣ ትበሳጫለች። እና ብዙ ታሪኩን ሳናነሳ ጾም ሲገባ ያቺ ሴት ያደረገችውን እንንገር እና ቢሯቸው ፊት ለፊት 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 ይመስለኛል ታሪኩን ብዙም ባላስታውሰው እና ክርስቲያኗ ስትመጣ ከሌላው ጊዜ በጣም ደስ ብሏት መጣች። ምን አግኝታ ነው ብዬ ጠየቅኳት። እንዲህ ነገ እኮ ጾማችን የሚገባበት ዕለት ነው አለቻት። ቅበላ እንዲህ ነው እንግዲህ፣ ሄዶ ስጋ ቤት ማጣበብ አይደለም። እና ደስ ብሏት ነገ በቃ ጾም አብይ ጾም ሊገባ ነበር እና ሊገባልን ነው ብላ ደስ ብሏት ስትገባ አየቻት። እንደው ጾም እንዴት ቢያስደስታት ነው እንደዚህ ብላ ደግሞ የክርስቲያኖችን ጾም በትንሽ በትንሹ ማወቀች። ትንሽ ነው የሚበሉት። ቆይተው ማታ ላይ ሲበሉ እንኳን በደንብ የሚበሉ አይደሉም። ከብዙ ምግቦች ይከለከላሉ። ስጋ ማይበሉ፣ ወተት ማይጠጡ፣ ምን ማይሉ ከሆነ እሷ በእስልምና ውስጥ ከምታውቀው ጾም የተለየ ነው። ያንን disrespect ማድረግ ሳይሆን ግን የተለየ እንደሆነ ተረዳችው እና እንዴት ያስደስታል ይሄ ብላ ተደነቀች። ከዚያ በቀጣዮቹ ቀናት ከእርሷ ከክርስቲያኗ ክፍል ደስ የሚል መዓዛ ወደ እሷ ይመጣል። እቺ ክርስቲያን ምን አባቷ እያጤሰች ነው በሚል መንፈስ በራ ትሄድና ስከፍት ምንም የሚጤስ ነገር የለም፣ ይጤሳል። ከዛ በቀጣዮቹ ቀናት ድምፅ ይመጣል፣ ይጠራታል። እና ሲጠራ ስትሄድ አሁንም እንግዲህ ልቦኗ እየተሰበረ እየተሰበረ ሲመጣ ነው እንዲህ የሆነው። እና ምንድን ነው ላነሳ የፈለኩት ያቺ ሴት አሁን እንግዲህ ክርስቲያን ሆና ቤተሰቦቿ ሊገሏት ፈልገዋት አሳደዋት ወደ አውሮፓ ተሰዳ፣ አውሮፓም ያለችበት አይታወቅም። በሰላይ ሁሉ የምትሰለል የምትፈለግ ነች። ከዛ አልፋ እንግዲህ ክርስቲያን በመሆኗ በጣም አክራሪ የታወቀች ጎበዝ የተባለች ነች ክርስቲያኖችን በማሰቃየት። የለወጣት ምንድን ነው ካልን ጾም ነው። የአንዲት ክርስቲያን ደገኛ ጾም ለወጣት።
እኛ ክርስቶስን ዕጣን ምዑዝ ሲባል እንሰማለን አደለ? በቅዳሴው እንለዋለን። ግን ዕጣን ምዑዝ ሆኖ የሰውን ልብ እንደዚህ አረጋግቶ የሚለውጥ የሚሆነው መች ነው ብለን ማሰብ አለብን። የእሱን ክህሎት ሳይሆን እያነሳን ያለ ነው፣ ከኛ የሚነሳበትና ሰዎችን እንደሚለውጥበት ቀን መች ነው ብለን ምን ለማለት ነው? እስኪ ሁል ጊዜ ጾም በመጣ ቁጥር መቼስ ሰው ያቅዳል ለክርስትናውና በዚህ ጾምም በደንብ እንደው አንደኛ እመቤታችንንና የእመቤታችንን ወዳጆች ይበልጥ ለመቅረብ፣ ጌታችንን ለመቅረብ፣ ይበልጥ ራሱን ለማሸነፍ ለመቅጣት ነፍሴን በጾም ቀጣኋት አይደል ያለው ቅዱስ ዳዊት መዝሙር 68 ላይ። ነፍሴን ሲል ሰውነቴን ማለት ነው። አንደኛ ጾም ሰውነት የሚቀጣበት ነው ማለት ነው። አቡነ ሺኖዳ ደግሞ ጾም የስጋ ረሃብ አይደለም የነፍስ ምግብ እንጂ ይሉታል። ረሃብ ብቻ አድርገን ነው አሁን እንዲህ ልንቆይ ነው ላንበላ ነው ብለን ለምናስብም መልእክት ነው እና በቃ ልመግባት ነው ሌላ ምግብ ደግሞ ሰውነቴን ነፍሴን ብለን ማሰብ የምንጀምርበት መሆን አለበት እና ውስጣችን ያ ልናጣ ነው ደግሞ ይሄን ወቅት በሚል መንፈስ ሳይሆን ደግሞ ልናገኝ ነው፣ ረሃብን ልንመግበው ነው ለስጋችን ብለን የምናስብበት መሆን አለበት ከመነሻው። ሌላው ቅዱስ ያሬድ የተናገረው ነገር በጣም ውስጤን ይነካኛል። እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት፣ ኃጢአት ሁሉ በጾምና በጸሎት ይሰረያል። የሚደንቅ ቃል እኮ ነው አይደለም? ኃጢአት ሁሉ ማን አለ ያላበሰ? ማን አለ ኃጢአት ያልሰራ? እንግዲህ ኃጢአት ሰራው ብሎ የሚያምን ኃጥእ ካለ ሊሰረይለት ጊዜው መጥቷል ማለት ነው። እና እስመ በጾም ወበጸሎት ይሰረይ ኩሉ ኃጢአት ነው። ስለዚህ ኃጢአቱ ሊሰረይለት የሚወድ ሰው ይጾምና ይጸልይ ዘንድ ግድ ይለዋል፣ ያስፈልገዋል። እና ስለ ኃጢአታችንን አብልጠን የምናስብበት፣ ኃጢአታችንን እያሰብን ራሳችንን እየወቀስን በጾም የምንቀጣበት መሆን የሚገባው ነው ማለት ነው። ጾም በጣም አስፈላጊ ስለሆነ እግዚአብሔርን ከሚያመልኩት ውጭ እኮ አንዳንዴ ጾመዋል። አይደንቅም? ቆርኔሌዎስ እኮ ጾሞታል ወደ ክርስትናው ሳይመጣ የሐዋርያት ሥራ 10 ላይ። ዳሪዮስ ጾሞታል እኮ ትንቢተ ዳንኤል ላይ ዳሪዮስ ከምግብ ተከልክሎ ጾሙን ጾሞታል። አይደንቅም? ዋጋውን ስለተረዳ። እና ክርስቲያኖች ግን ይኸው ተሰጥቶንም ተቀድሶ ዋጋውን ሳንረዳው ብዙ አልፎናል። እና ይህን ዋጋ እንደው በትንሹ ተረድተን የምንጀምርበት ቢሆን መልካም ነው። እስከ ምን እንጹም ግን ብሎ ከተነሳ ሰፊውን ማዕቀፍ ቅድም ፍፄ አንስተኸዋል። ከሁሉ ነገር መጾም ብለህ ያነሳኸው ወደ እሱ ሳልመጣ ግን እስክንራብ እንጹም እስኪ። አንዳንድ ጊዜ እኮ 4 ሰዓት ላይ አይደለ? 5 ሰዓት ላይ ይሄ 6 አይሞላም እንዴ? ይሄ 9 ሞልቶ ቅዳሴ ላይ ሆነ ስንት ጊዜ ነው ሰዓት ምናየው? ደስ የሚለን እኮ ማስቀደስ አንዳንድ ጊዜ ሰዓት ፊት ለፊት የተሰቀለበት ቤተክርስቲያን ላይ። ምክንያቱም ግዕዙን ቅዳሴውን ካላወቅ ነው ሰዓቱን አይተን እቺ ማለቂያዋ ነች እንድትል፣ ስለዚህ ማለቁ ስጋችንን እያጽናናው ነው ማለት ነው። ባላለቀ እያልነው አይደለም። ውስጡ አልገባንም፣ አልተመሰጥንም ማለት ነው። በረከት የለውም ባይ መጾማችን በራሱ በረከት ያለው ቢሆንም ግን ደግሞ የበለጠ ለማግኘት እነዚህን ነገሮች ማቀብ መገደብ ያስፈልጋል። በተለይ ሱባኤ የሚገባ ሰዓት ይዞ ባይሄድስ ምን ይሆናል? እንደው ለግንኙነት አስቸጋሪ ካልሆነ ስልክስ ባይዝ ሱባኤ የሚገባ ሰው ምን ይጎልበታል? እንደው ምን ያንሰዋል? ሙሉ በሙሉ ጊዜውን ሊሰጥ አይደለ እግዚአብሔር? ታዲያ የሚሻማውን ለምን ይፈልጋል? እና እስከምን እንጹም? እስክንራብ ነው። 40 ቀን 40 ሌሊት ከጾመ በኋላ ምን አለ ነው የተባለው? ተራበ ነው አይደለ? ተራበ ነው። እነ ቅዱስ ጳውሎስም ብናያቸው ረሃብ ዋጋ የሚያስገኝ መሆኑን ለምሳሌ ቅዱስ ጳውሎስ ሁለተኛ ቆሮንቶስ 11:27 ላይ በድካም እና በጥረት ይላል አገልግሎቱን ሲገልጽ፣ በድካም እና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ ይላል። ምን እዚህ ውስጥ አስገባውን ቅዱስ ጳውሎስ? አንዳንድ ጊዜ በዚህ ዘመን ያሉ ክርስቲያኖች ማስተዋል ያለባቸው እንደው በሌላ የእምነት ድርጅት ውስጥም ያሉ ማለቴ ነው፣ እየበላን እየጠገብን ክርስቶስን እንሰብከዋለን የሚለውን አሁን ይሄ ቅዱስ ጳውሎስ በደንብ ይቃረነዋል። በማጣት በራብ በጥም የሚያገለግሉት ብዙ እያሉ እኮ ሌሊት ድንኳን ይሰፋ ነበረ፣ ዋጋ ያገኝበት ዘንድ ነው እንጂ ላገኝ ቢል ከገማልያል እግር ስር እኮ የተማረ ሕግን የሚያውቅ እኮ መምህር ነው እሱ። ምን ያስፈልገዋል ሌላ አገልግሎት እንደዚያ ቢሆን ኖሮ? እና መራብ ያስፈልጋል። እዚሁ ላይ አንድ ጥቅስ ለመጨመር ዘዳግም 8 ከ2 እስከ 3 ስለ እስራኤላውያን ስደት በተነገረበት መራብ አስፈላጊ መሆኑን ሲገልጽ ምን ይላል? አምላክህ እግዚአብሔር ይፈትን ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በ40 ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ። ሊያስጨንቅህ ይቀጥልና ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀ፣ አስራበህም። አንተም ያላወቅኸውን አባቶችም ያላወቁትን መና አበላ። አስጨነቀ፣ አስራበህም፣ ሰው በእንጀራ ብቻ እንዳይኖር እንድታውቅ። ስለዚህ ፍልሰታን ሰው በእንጀራ ብቻ እንደማይኖር እንድናውቅ እንደዚያ እኔ በምሰራበት መስሪያ ቤት አንዲት ልጅ ከ6 ሰዓት ካለፈች የምትሞት የሚመስላት አለች። በቃ ለምዷል። 6 ሰዓት ላይ በቃ። እኛ ደግሞ በአብዛኛው ደንበኞችን አገልግሎት መስጠት ስለሆነ ካላለቁ አይበላም በእኛ ዘርፍና የሚያልቁት አንዳንድ ጊዜ 9 ሰዓት ሊሆን ይችላል፣ የጾም ወቅትም ሆኖ አንዳንድ ጊዜ 10 ሰዓትም ሊሆን ይችላል፣ ቁርስም ሳይበላ ማለት ነው። ስለዚህ አዲስ ነች፣ ስትመጣ ብቻዋን ተነጥላ አትበላም፣ ያ ሁሉ ሰው እያለ ስራ በጣም የሚጠነክርበት ሰዓት ነው፣ ከ5 እስከ 7 ሰዓት በተለይ። ስለዚህ ለመደችውና የመጀመሪያው ቀን ላይ ለእኔ ምንድን ነው ያለችኝ፣ እንዲህ መቆየት የምችል አይመስለኝም ነበር፣ የራሴን ሌላ ችሎታን ያሳየችው። አንዳንድ ሰው 6 ሰዓት ካለፈ የሚሞት የሚመስለው አለ፣ 7 ሰዓት ካለፈ የሚሞት የሚመስለው። 14 ቀን አለን አሁን። አስጨነቃቸው አይደለ? ሰው በእንጀራ ብቻ እንዳይኖር እንዲያውቁ አይደል? ከዚህ በፊትም ተናግረነዋል። ሳይንሱ እኮ ትንሽ ግሉካጎን ትበቃዋለች ነው የሚለው፣ እኛ ለመብላት ሁሉን ስለምናስብ ነው እንጂ። እና በእንጀራ ብቻ እንደማይኖር፣ በስጋ ተድላ በገንዘብ ብቻ እንደማይኖር፣ በእነዚያ በመሳሰሉት ብቻ እንደማይኖር የምንማርበት የምንጨነቅበት እንዲሆን በቃ እስራኤልን እንደዛ እንዳስጨነቀ እስራኤል ዘነፍስ የሆነውን እኛ አስጨንቆን ቃሉን ያስተምረን ዘንድ ይሄ የጾም ስርዓት ተሰርቶልናል። እና እንደዚያ ሊሆን ያስፈልጋል። አበው ሲናገሩ በጾም ወቅት ከጣፈጠህ እንኳን ምግቡ እንዳይጣፍጥ አድርገው ብለው ያዛሉ። እኛ ጋር ቡፌ ይሞላል አይደለ? አቮካዶ እንትን ፕሮቲን እኮ ስጋ የለውም እና ባቄላ ይተኳል እናምጣው ተብሎ አንዳንዶቻችን ቤት ቡፌ የሚሞላው እሱ ነው። ያው ለመተካት ተብሎ ደግሞ የጾም ቸኮሌት፣ የጾም ወተት፣ የጾም ማኪያቶ፣ የጾም ምን የጾም ምን እየተባለ በዝቷል። ስለዚህ መከልከሉን ሳይሆን በሌላ መንገድ የምናገኝበትን መንገድ እንድናይ ያደርገናል ዓለም። ግን ቢጣፍጥህ እንኳን እጅህን አንሳ ይላሉ አበው። ቢጣፍጥህ እንኳን እንደፈሰክ ቆጥረህ እጅህን አንሳ ይላሉ። እና ይቺ መራብ የምትለዋን እስኪ በዚህ ጾም ብንለማመዳት፣ አሁን እስከ 9 ቅዳሴ እንላለን አይደል? ካራብን እንግፋው እስኪ እስከ ቅድም የሚያነሳኸውን ጥያቄ ውስጥ ስላለ ነው። እስከ 12ስ ብናነው እስከ 11ስ ከእመቤታችን ፍቅር የተነሳ እኮ ደግሞ ቅዳሜና እሑድ ካልዋለ አክፍለውም ትንሣኤዋን ያዩ አሉ፣ ልክ እንደ ጌታችን ትንሣኤ። ስለዚህ ከፍቅር የተነሳ እንደዛ ማድረግም ይቻላል እና በዚህ መጠን መበርታት ይቻላል ነው። መጻሕፍትን በተመለከተ የሚከለከሉ መጻሕፍት የሉም፣ ሁሉም ይፈቀዳሉ። በአብዛኛው ግን ያሉን በጣም የሚደንቅ እኮ ነው። ውዳሴ ማርያሙ፣ ቅዳሴ ማርያሙ፣ ቅዳሴ ማርያም፣ ውዳሴ ማርያም እንደሚጸለይ የማያውቁ ብዙ ምዕመናን ይኖራሉ። እና የዕለት ጸሎትን እኮ ጨርሰን ቅዳሴ ማርያምን መጸለይ እንችላለን። ፍልሰታን እንጸልየው እስኪ ቅዳሴ ማርያምን፣ ፍልሰታን፣ ውዳሴ ማርያምን እንኳን ሌላ ጊዜም እንጸልያለን አይደል? ቅዳሴ ማርያም፣ ውዳሴ ማርያምን ደግሞ ትርጓሜውንም የዕለቱን እስኪ አብረን እንጸልየው፣ ጸሎት እናድርገው፣ ያለን በእጃችን ያለን መጻሕፍቱ ማለት ነው። እና ከድባብ አንጻር ቢሆኑ እነዚህ ደስ ይላሉ፣ እነዚህ ቢፈጸሙ። ከዚያ ውጭ ግን ልክ ክርስቶስን እንደማየት አሁን በደብረ ታቦር ሙሴ ለምንድን ነው ያራበው? በደብረ ሲና 40 ቀን 40 ሌሊት ሳይበላ ለምንድን ነው ያራበው ሲባል ምግብ የሆነውን የእግዚአብሔርን ፊት አይቶ ብለው አበው ያመሰጥሩታል። ስለዚህ አያስርብም የእግዚአብሔር ፊት። ቅዱስ ዲዮናስዮስ ስለ እመቤታችን ውበት ሲገልጽ እንደዛ ይላል እና የእመቤታችን ውበተ ቅድስናዋ፣ ውበተ ንጽህናዋ፣ ስነ ቅድስናዋ፣ ስነ ንጽህናዋ የምንለው ረሃባችንን የማስረሳት ጸጋ ያለው ነው እና እስከዚያ እንድንሆን እንደው ፍቅራችን ይጠነክር ዘንድ ለእመቤታችንን የሚያቀርቡ መጻሕፍትን ብናነብ እኔ እመርጣለሁ። ድርሳነ ማርያም፣ ነገረ ማርያም፣ ውዳሴ ማርያም፣ ቅዳሴ ማርያም የመሳሰሉት እነዚህ ራሱ ቢነበቡ በጣም ብዙ ናቸው፣ ሰፊ ናቸው ስለ እሷ የታተቱት ነገሮች እና ከመጻሕፍት አንጻር እነሱን ብናነብ እመርጣለሁ። አንዱን መልሼ ይሆን አላውቅም፣ ዘንግቼዋለሁ ጥያቄው።
የቅዳሜ ነው ያልተመለሰ።
የቅዳሜና የእሑዱ እሱ ሰንበት ስለሆነ በዓል ስለሆነ እንበላበታለን እንጂ እንደ ሌላው ጊዜ ነው። ከሌሎች በመከልከል እንደው አንድ የዘነጋሁት ለማጠንከር ፍፄ፣ ጾም ሲባል ሰው አሁን ምግብን ብቻ ስለሚያስብ ነው ቅዳሜና እሑድ ላይ እንደዛ የሚሆነው። ምግብ ብቻ አይደለም ጾም ማለት አይደለ። ይጹም ዓይን ይጹም ልሳን እዝንኒ ይጹም እምኩሉ ህሱም እያለ ነው ቅዱስ ያሬድ የተናገረው። እና ከክፋት ከሆነው ሁሉ ሊጾም መጾም ያስፈልጋል። እንደው ለልምምድ ቅድም የዘነጋሁትን አስታውሼ ነው። መጀመሪያ ከኃጢአት እንጹም እስኪ፣ ኃጢአት ከመስራት እንጹም። የመጀመሪያው ክርስቲያን የሚመን ነው መነነ ተው አይደለ? ጾም መከልከል መተው አይደለ? እና መጀመሪያ ክርስቲያን በጾም ከኃጢአት ይመንናል። የሚሰርቅ ከስርቆቱ፣ ሙስና የሚበላ ከሙስናው፣ የሚያማ ከሐሜቱ፣ ብዙ የሚለፈልፍ ከልፍለፋው፣ ከልፍለፋ ራሱ መጾም ያስፈልጋል። እኛ አባት ከዚህ በፊት አንስተን እንደሆነ አናውቅም። ወደ እንጦንስ ሊጎበኙ ሲሄዱ ከሶስት መነኮሳት ጋር ሆነው ሶስቱ መነኮሳት በጣም ያወራሉ። አረጋዊ ዝም ብሎ ይታዘባቸዋል። ሁሉም ወደ እንጦንስ ነው የሚሄዱት። ኋላ እንጦንስ እንዴት ናቸው ብለው ሲጠይቃቸው ስለ ሶስቱ መነኮሳት እኛን አባት በጣም ሲያወሩ ስለነበር ደግ እኮ ነው የሚያወሩት፣ ግን ዝም ብለው ያወራሉ። በራቸው ክፍት ከመሆኑ የተነሳ ከውስጡ አህያ አስሮ ፈቶ ማውጣት ይቻላል ብሎ ተናገሩ። በቃ አፋቸው ክፍት ነው አይዘጋም ለማለት ነው። መጾም ግን መከልከል ነው፣ አንደበትን መግታት ነው። እና ይህንን ልምምድ ማድረግ ያስፈልጋል። ብዙ ከሚያስወሩ ቦታዎችን መራቅ ምን ማለት እና በሱባኤ ቢሆን ደግሞ ይበልጥ ጥሩ ነው። ሱባኤ ሲባል ግን መሄድ ብቻ አይደለም። ሀገር ሰላም ባልሆነችበት በዚህ ጊዜ ብዙም መጓዝ ላያስፈልግ ይችላል። እዚሁ ተቀምጦ ሱባኤ ይቻላል። ሱባኤ መያዝ።
ጥሩ እንግዲህ እንዲሁ እንጨርስ ብዬ ነው አይደል? ሰዓታችን ያበቃ ይመስለኛል። እንግዲህ መርሃ ግብራችን
ብዙ ባውራም ግን መልእክት ላስተላልፍ ይፈቀድልኝ። በቅርቡ እንግዲህ በሆህተ ብርሃን በቅድስት ቤተ ክርስቲያናችን ሶስት ታቦታት አሉ አይደለ? የቅድስት ሥላሴ፣ የቅዱስ ሚካኤልና የእመቤታችን ታቦታት አሉ እና ዘሆህተ ብርሃን ሚዲያ 7000 ስንሞላ አዲስ ፕሮግራም እንጀምራለን አንድ ብለን የተለቀቀ ቪዲዮ አለ እና 7000 የተመረጠበት ምክንያት ለአድማጮች ለመግለጽ ነው። በአጭር መልእክት ሰባት ሥላሴ ስለሆኑ 7000 በዚያ መርጠናል። እንደምንም ተመልካቾቻችን ተሯሩጠው ደግሞ 12,000 ከሞሉ ሁለተኛው ፕሮግራም ይቀጥላል። ተሯሩጠው ደግሞ 21,000 subscriber ኦች ካስሞሉልን ሶስተኛው ፕሮግራም ይቀጥላል። እንደዚያ እያደረግን ፕሮግራማችንን እንቀጥላለን። እሱም ብቻ አይደለም፣ ሌሎች የምንገልጻቸው ብዙ ነገሮች ይኖራሉ። ግን ዘሆህተ ብርሃን ሚዲያን እስካሁን እየደገፉ እንደነበሩት ሁሉ እየደገፉ እንዲቀጥሉ በጾሙ ለማሳሰብ ስለፈለኩ ነው።
ስለነበረን ጊዜ አምላካችን የእግዚአብሔር ስም የተመሰገነ ይሁን። ለሁላችሁም ቃለ ሕይወት ያሰማልን።
አሜን።
እንግዲህ ውድ ተመልካቾቻችን ከጅማሬያችን እስከ ፍጻሜያችን ከእኛ ጋር ስለነበራችሁ እናመሰግናለን። እንግዲህ የዚህ የጾመ ፍልሰታ የሐዋርያቱን የቅዱሳኑን የነቢያቱን እንግዲህ በረከት እግዚአብሔር አምላክ በሁላችን ያሳድርብን።
አሜን።